ጣልቃ እየገባ ስለነበረ ያንተን አቋም አላወቅኩም። እሱ ያለውን አትቀበልም አንተ ሚስባ ያለውን?
እሱ ያለውን የትኛውም ሙስሊም አይቀበለውም። ዋሃቢዝም አስተምህሮት ነው። የእኔ ደግሞ የቀደምቱ እስልምና ሀገራችን ውስጥ እነ ሙፍቲ ያሉበት፣ ትልልቅ መሻይኾች ያሉበት፣ የሐቂቃ መሻይኾች ያሉበት እስልምና ነው። አምሳያ የለውም ፈጣሪ። በክፍለ አካላቶች በእጅ በእግር የሚገለጽ አይደለም። ምክንያቱም በብዙ አያዎች ላይ አምሳያ እንደሌለውና በክፍለ አካላቶች እንደማይገለጽ አምሳያ እንደሌለው ነግሮናል። ሐዲሶችም አስተምሮናል ማለት ነው። ሐዲሶችም ብዙ ሐዲሶች አሉ።
ስለዚህ እጅ አለው፣ እግር አለው፣ ባት አለው፣ ፊት አለው የሚለውን አንተ አትቀበለውም ማለት ነው።
ክፍለ አካል በሚለው አንቀበለውም። ሙስሊሞች በክፍለ አካል በሚለው ማለት እጅ ተብሎ ቁጥጥር በሚል በባህሪ ይመጣል። ፊት ተብሎ ዳኝነት በሚል ይመጣል። ሕግ ፊት አቀርባለሁ ሲባል ሕግ እጅ ስር ስትወድቅ እንደሚባለው ማለት ነው እንጂ አካል በሚል ግን ለክፍለ አካል ተፈልጎበት አይመጣም። በሸሪዓ ለአላህ እንደዛ የመጣ የቁርአን አንቀጽ የለም፣ ሐዲስም የለም። ክፍለ አካልን ለፈጣሪ ሊሰጥ በዛ መልኩ የመጣ የለም። ዋሃብያዎች ናቸው አሁን ላይ የመጡ ፈጣሪያቸውን በሁለት እጅና በአንድ እግር የሚገልጹ።
በሁለት እግር፣ በአንድ እግር እና ሁለት፣ okay፣ ሁለት እግር ነው የሚሉት። Actually ሚስር ሙሐመድ ብን አብደልዋሃብ ሁለት እግር ብሎ ነው የሚያስቀምጠው። Actually
እሱ ሼኻቸው ነው። ሙሐመድ ብን አብዱል ዋሃብ ማለት ሼኻቸው ነው። ከአባቱ ነው መጋጨት የጀመረው። ገና በልጅነቱ ከአባቱ ጋር ይጋጭ ነበር። ወንድምየው ሁለት ኪታብ ጽፎበታል፣ እስልምናን እንደማይወክል ማለት ነው። ሙሐመድ ብን አብዱል ዋሃብ የዋሃብያዎች ሼኽ ነው። ልክ ነህ። ሁለት እግር ይላል። ብልት ብቻ ነው ማናሰብትለት ብሎ ለፈጣሪ ልክ በቃ አካልን ነው የሚገዙት። ለዛ ነው ሙስሊሞች አይደሉም የሚሉን ትልልቅ መሻይኾች እነ ሙፍቲ የሚሆኑ ሌሎችም መሻይኾቻችን።
ብልትን ባያጸድቁም የአራዚ commentary ደግሞ ምን ብሎ ያስቀምጠዋል? Actually አራዚ ወደ እናንተ ነው የሚያደላው የሚመስለኝ፣ እንትን ይሰራበታል። አካላቶችን ካጸደቅን ይላል፣ እጅ፣ እግር፣ ፊት፣ ባት፣ ጉልበት፣ ወገብ ምናምን የሚሉትን ከሰጠን ሰው እነኚህ ሁሉ አካላቶች ፈጣሪ አለው ብለን ካመን፣ አላህ አለው ብለን ካመንን አለ። Okay፣ እነኚህ ሁሉ ከሰጠንና አለው ብለን ካልን ይሄ ብልትም ይኖረዋል አለ። Premise ደግሞ አለ።
እንደነሱ እይታ ማለት ነው። ተፍሲሩ ራዚ ሲናገሩ ታላቅ ዓሊም ናቸው። እንደ ዋሃብያ እይታ ለፈጣሪ ክፍለ አካልን ለመስጠት በሚለው ከሆነ ይሰጠዋል በሚል ከተሄደ እንግዲያውስ ብልትም ሊኖረው ነው ማለት ነው ብለው ይናገራሉ እንጂ ለመተቸት ማለት ነው እምነታቸውን የሙጀሲማዎችን እምነት ለመተቸት።
ብልት ይኖረዋል። ብልት ከኖረው ደግሞ የወንድ ከሆነ ወንድ ተብሎ ይጠራል አለ። የሴት ከሆነ ሴት ተብሎ የለውም ካሉን እጅና እግር ሰውነቶች እነኚሁም በሙሉ አጽድቀው አለው ካሉንን አካላት አሉት፣ ብልት የለውም ካሉን ግን ጀንደረባ ነው ብሎ ያስቀምጠዋል።
ይሄን እኮ ሲሉ እኮ ለመተቸት ነው።
Maybe ክርስቲያን ተቻልክ ትከፍተዋል።
ይሄ አሁን ይሄ ንግግር ከፈለክ መክፈት ትችላለህ። ለፈጣሪ ክፍለ አካልን እነሱ ሲያጸድቁ እጅ ሲሉ ለምሳሌ እጅ የለውም ከተባለ እኮ ቆማጣ ነው ሊባል ነውና እጅ አለው ማለት ነው። እግር የለውምም ከተባለ ቆማጣ ነው ሊባል ነው እያሉ ክፍለ አካል እንዳለ ሲያጸድቁ በዚህ መልኩ ስህተት እንደሆኑ ይገልጹና ያለበለዚያማ እንግዲያውስ ብልትም አለው ሊባል ነው። ያለበለዚያ ብልት የሌለው ደግሞ የሚጠራበት ስም አለ በአረብኛ ብልት የሌለው ያ ሊባል ነው ብለው ለመተቸት ነው። ተፍሲር ራዚ ታላቅ ዓሊም ናቸው። እነኚህ ሰዎች ለመተቸት
ምን ነው አንተ ያልተጻፈ አታንብ፣ የተጻፈው ብቻ አስብ ተማር፣ አረጋግተህ ማለት ብቻ። አካል አለው አልኩኝ። አሁን
አካል ማለት ምን ማለት ነው?
አካል ማለት Body ማለት ነው።
በመሀል ላውራው አንዴ። አካል ማለት ምን ማለት ነው? መጀመሪያ አካል ማለት
ጀሰድ ማለት ነው።
አካል ማለት አይ ፍቺውን እስኪ ፍታልኝ እስኪ አካል የሚለውን አውዳዊ ፍቺ እስኪ ስጥልኝ።
ምን ይፈታል? አማርኛ እኮ ነው።
አካል ማለት በርዝመት በውፍረት በስፋት የሚገለጽ ነገር አካል ይባላል። በርዝመት
አዎ፣ እኔ ደግሞ አሁን ለአላህ አካል አለው አልኩኝ።
ስማ፣ ከአርሽ በላይ ካልክ ከሶስት ነገር አይወጣም። ወይ ከአርሽ እኩል ነው።
የአንተ ፍልስፍና ነው። የአንተ ፍልስፍና ነው።
ስማ ስማ፣ አንዴ አንዴ ፍልስፍና አይደለም፣ አእምሮ ነው። ይሄ አእምሮ የሚሰጠው ፍርድ ነው። ከአርሽ በላይ ከተባለ ወይ ከአርሽ እኩል ነው፣ ወይ ከአርሽ ይበልጣል፣ ወይ ከአርሽ ያንሳል።
ቁርአን ሐዲስ ነው የሚቀደመው እንጂ አእምሮ አይደለም።
ሶስቱንም ብትል አካልነትን ማጽደቅ ነው ያለ።
የአንተ አእምሮ የሚጠበቅበት የተጻፈውን መረዳት ብቻ ነው ወንድሜ።
ካጸደቅ ማለት ነው። እባክህ የተጻፈውን መች ተረዳህ?
የአንተን ሀሳብ
እሺ እንደዛ ነው። እፎይ እሺ ለአውራው ጊዜ ከሰጣችሁኝ ካወራችሁኝ አካል አለው ለማለት የተጠቀሙበትን የቁርአን አንቀጾች ምን ያህል የወረዱ እንደሆኑ ላስረዳችሁ እችላለሁ፣ ወይ ሐዲሶችን።
አካል የሚባል የለም ወንድም።
እጅ ምንድን ነው? እጅ የሚለው ክፍለ አካልን ከፈለክበት አለቀ እኮ፣ አካል ነው።
እጅ ለአላህ ስም ነው፣ ስም ነው።
አይ እጅ ሲባል ቁጥጥር ነው የሚፈለግበት
ተግባር አይገናኝም ከአላህ እኛ ስም ስም ይገናኛል።
ከአርሽ በላይ ካልክ አለቀ እኮ። ይኸውልህ ከሶስት ነገር አይወጣም። ከአርሽ በላይ ነው ካልክ ወይ
ለአንተ ፍልስፍና ነው። አንተ ከቁርአን ከሐዲስ ከሶስት ነገር አይወጣም የሚል ማስረጃ አምጣ እስቲ።
ወይ ስማ ስማ፣ አእምሯዊ ማስረጃም በሸሪዓችን አእምሯዊ ማስረጃም ይበቃል።
ሐዲስ ወይ ከቁርአን። የአእምሮ ማስረጃ
ከ40 ቦታ በላይ አላህ አእምሮን ስማኛ እንዴ ከ40 ቦታ በላይ ስለ አእምሮ ተናግሯል።
ከአላህ አእምሮ አይሰራም። የተጻፈው መረዳት ብቻ ያንተ አእምሮ መረዳት ካልቻለ ዝም ነው
አንተ የተጻፈ ያልከው ተሳስተሃል ነው ምልክ። ምንድን ነው? እስቲ የተጻፈውን ንገረኝ፣ እስቲ ንገረኝ።
የተጻፈው አላህ ከአርሽ በላይ አለ የሚል ነው።
እንደዛ የሚል ቁርአን በአረብኛ ነው የወረደው።
الرحمن على العرش استوى።
እሺ استوى استوى የምትለው አረብኛ ቃል ትርጉም
እሺ።
ይሰማል?
ስንት ትርጉም አላት እንደ አረብኛ?
ካሊወሊ ትርጉሙ ማንም ያውቀዋል። እፎይ ቢጠየቀው ያውቀዋል ከአርሽ በላይ እንደመሆኑ።
እንዴ አሁን ተወውና የተጠየቅከውን በእውቀት አውራ። استوى የምትለው የአረብኛ ቃል ስንት ትርጉም አላት በአረብኛ?
የምን ትርጉም እዛ አረብኛ እና መጣና
ይሄ ስርዓት ከሌለህማ የምታወራ ከሆነ በእውቀት አውራ።
እኛ አረብ ነው አለ ነው።
استوى የምትለው አረብኛ ቃል ከመተርጎም በፊት ስንት ትርጉም አላት?
على የምትለው حرف جر አለች።
الرحمن على العرش استوى ብለሃል።
على ማለት ታውቃለህ? على ማለት ላይ ማለት ነው። على አይን
استوى የምትለዋን የጠየቅኳት ሌላ ነገር ሳታወራ እስልምናን ወክለህ ከሆነ የገባኸው ቢያንስ ልታውቅ ይገባል።
استوى የምትለው ከ على ተያይዘ ከመጣች
ስማ ስማ፣ እውቀት ኖሮ ነው መግባት ያለብህ። ያለበለዚያ
አስረዳሃለሁ። ስማኝ።
استوى ስንት ትርጉም አላት?
على የምትለው استوى የምትለው ከ على ተያይዘ ከመጣች ወደ ላይ የሚለው ነው የሚያሳየው።
ስንት ትርጉም አላት?
على ከተነጠለች
استوى የምትለዋ እየጠየቅኩ ያለሁት እሱን መልስልኝ ከመተርጎም በፊት፣ በአማርኛ ከመተርጎም በፊት استوى ስንት ትርጉም አላት?
ስንት ምን አገባኝ እኔ።
እንዴ ታር ሳታቅ ምን አስወራ ታዲያ? ቢያንስ አውቀህ ነው መተርጎም ያለብህ።
እኔ على على ከ على ተያይዘ ከመጣች ከ على ተያይዘ ከመጣች
ሳታቅ ዝም ብለህ ልብ ወለድ መሰለህ እንዴ ቁርአን? አሁን ለማንኛውም እውቀት ከሌለ ዝም ብለህ አላህን በቁርአን ምንድን ነው ያለው?
ጀማዓ
እየተረጎምኩልህ እኮ ነው።
ማታውቁ ከሆነ የሚያውቁትን ጠይቁ አይደል ያለው? فاسألوا أهل الذكر إن كنتم لا تعلمون። የማታውቁ ከሆነ የሚያውቁትን ጠይቁ ብሏልና የሚያውቁትን መጠየቅ ነው እንጂ ያለብህ ዝም ብለህ የምታውቅ መስለህ መቅረብ የለብህም።
እኔ على حرف جر እንደሆነች እኮ እየነገርኩህ እኮ ነው።
ፈጣሪ በክፍለ አካል አይገለጽም።
على حرف جر እንደሆነች እየነገርኩህ እኮ ነው።
ጀማዓ ታስገቡኛላችሁ?
እዚህ ጋር እየሰማችሁ ያላችሁ ማናችሁም ልታውቁ የሚገባ ነገር ፈጣሪን በክፍለ አካል የገለጹ የመጀመሪያ ፊርቃ
ጥያቄ ያለኝ አንዴ።
እኔ ገለጽኩኝ እኔ ገለጽኩኝ።
ዋሃብያ የሚባሉ ፊርቃዎች ናቸው። ዋሃብያ የሚባሉ ጎራዎች እስልምና ውስጥ ቦታ የላቸውም እነኚህ ዋሃብያ የሚባሉ ቡድኖች።
ያ ጀማዓ አንዴ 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 ጥያቄ አለኝ። ያ ጀማዓ ያ ጀማዓ ይሰማችኋል? ያ ጀማዓ ጥያቄ ስላለኝ ነው። አፉ በሉኝ።
እና ያ ነው እውቀት ያለው ሰው ብታስገባ፣ እኔ የትኛውንም ዋሃብያ ብታስገባ እኔ ላወራው ዝግጁ ነኝ።
ና እስቲ ያኔ
ፈጣሪ በክፍለ አካል አይገለጽም።
እኔ ገለጽኩኝ።
ያ ጀማዓ ያ ጀማዓ
ግን ምን አለ ምን አለ ልነግራችሁ
እኔ ገለጽኩኝ። ንገር እስቲ ገልጸሃል በለኝ። ለአንተው ለመፈላሰፊ መረጃ አምጣ ከቁርአን።
አካል ማለት ምን ማለት ነው? አሁን እኮ ብዙ ነገር እየጠየቅኩ ነው፣ እየመለስክ አይደለም። በክፍለ አካል ትገልጻለህ። ዋሃብያ ሁለት እጅና አንድ እግር አለው ብሎ ነው የሚያመልኩት። አንዳንዶቹ ሁለት እግር አለው የሚሉም አሉ።
ማን ነው ያረዳ ችግር ያለበት ሰው ገብቶ የገለጸልህን ይዘህ ነው እንጂ
ያ ጀማዓ
አንተ
እንደዛ የሚባል አይባል።
በአጭሩ በቦታ መግለጽ ይኸውላችሁ፣ እኛ ሙስሊሞች ምንድን ነው የምንለው?
ተፈላሰፉ እኮ።
አላህ ቦታን ሳይፈጥር በፊት ነበር ያለ ቦታ ከፈጠረም በኋላ መጀመሪያ እንደነበረው ያለ ነው። ምድር ላይ አይባል፣ ሰማይ ላይ አይባል፣ ከሰማይ በላይ አይባል፣ ይህን ሁሉ የፈጠረ ነው። ያ ሁሉም ሳይኖር በፊት የነበረ ጌታ ነው። አሁንም መጀመሪያ እንደነበረው ያለ ነው።
የአንተ ድፍረት እኮ ነው። ቁርአኑን በአንተ ትርጉም በአንተ አይምሮ መፈሰም እኮ ነው።
ፈጣሪ ስሙ አንዴ ሙፍቲም ሙፍቲያችንም ሌሎችም መሸይኾች እንዳስተማሩት ሰሃባዎችም እንዳስተማሩት ፈጣሪን በቦታ የገለጸ ሰው ሙስሊም አይሆንም እንደ እስልምና አስተምህሮ።
ያ ጀማዓ ይሰማል? አውፍ በሉኝ ሐቢቢ፣ አውፍ በሉኝ።
አውራ አውራ ከዲር።
ለምን? ለምሳሌ ፈጣሪ አላህ በቁርአን ላይ ብዙ የቁርአን አንቀጾች ላይ አምሳያ እንደሌለው ነግሮናል። አንደኛ ሱረቱል ኢኽላስ ላይ ولم يكن له كفوا أحد፣ ለአላህ ምንም አይነት አምሳያና ብጤ የለውም ብሎናል። በቦታ በቢሊየን አንዴ ኧረ እባክህ በመሀል አታቋርጠኝ በመሃል።
ኧረ እኔም አለው አላልኩም ወንድሜ፣ አንተ ምን ማስረጃ ነው? እኔም አለው አላልኩም።
አላህ በሌላ ደግሞ አያ ላይ ሱረቱ ሹራ ላይ ليس كمثله شيء እሱን የሚመስል ነገር ምንም ነገር የለም ብሎናል።
ዝም ብለህ ሆነ ሲታወራ
ታዲያ ምን አሉ?
እኔም አለ አላልኩም።
ሌላም የቁርአን አንቀጾች አሉ ብዙ። ምን አሉ ዑለሞች? አላህ በቦታ ቢገለጽ ኖሮ በቢሊየን የሚቆጠር አምሳያ በኖረው ነበር። ለምን? በቢሊየን የሚቆጠር ፍጥረት አካል የሆነ ሁላ በቦታ ስለሚገለጽ አላህ ለዛ ቦታ ሳይኖር በፊት የነበረ ነው ያለ ቦታ። ምክንያቱም ቦታ አላህ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ የመጀመሪያው ፍጥረት ምንድን ነው ተብሎ ሲጠየቁ ምን ብለው ነው የመለሱት?
አላህ ነበር ከእርሱ ውጪ ምንም ነገር ሳይኖር በፊት። ቦታ አላህ ነው። ከአላህ ውጪ ያለ ነገር ከአላህ ውጪ ያለ ነገር ነው፣ ፍጥረት ነው። ለዛ አላህ ነበረ ቦታ ሳይኖር በፊት። ሰማይ ከሰማይ በላይ ያለው ነገር ያለው ቦታ ሳይኖር በፊት አላህ ነበረ። አሁንም ያለ ነው መጀመሪያ እንደነበረው። ለዛ ፈጣሪ በቦታ የሚገለጽ፣ በ space የሚገለጽ ቁስ አካል አይደለም። ፈጣሪ ቁስ አካላቶችን በሁለት መልኩ ፈጥሯል፣ በሚዳሰስና በማይዳሰስ። መላእክቶች ለምሳሌ የማይዳሰሱ ቁስ አካላቶች ናቸው። የሰው ልጅ የሚዳሰስ አካል ነው። የሰው ልጅንም መላእክትንም የፈጠረ ጌታ ነው። አምሳያ የሌለው፣ በአካልነት የማይገለጽ ነው። የሙስሊሞች አስተምህሮት ይሄ ነው። ከዚህ ውጭ ግን ፈጣሪን በክፍለ አካል የሚገልጽ የዋሃብያ አስተምህሮት ነው። እስልምናን አይወክሉም።
ጨረስ። እፎይ፣ አንድ ላውራው እስቲ እኔ።
እሺ፣ ሀሳብን ሰብሰብ አድርግና ቀጥል። እሺ ሚስባ which is ሰው ነው።
አዎ። እፎይ፣ በጣም ነው የሚያመሰግን፣ ዛሬ እድልን ስለሰጠኸኝ በጣም ነው የሚያመሰግን። ወላሂ ይሄ ልጅ የሚለው ምን መሰለ፣ አላህ ከላይ ከአርሽ በላይ ካል ከሶስት ነገር አይወጣም እያለ ነው። የራሱ ፍልስፍና ነው። ሐዲስ በቁርአን ማስረጃ ማምጣት አይችልም። አንተ እነዚህ አህባሾችን እኮ እየትረዳቸዋለህ እኮ፣ የራሳቸውን አይምሮ ነው የሚያመጡ። ቁርአንንም አይቀበሉም፣ ሐዲስም አይቀበሉም። እነሱ ያው ሐዲስና ቁርአን ያልተቀበለ ደግሞ ቅጣቱ በጣም ከባድ ነው። እኛ አሁን እኛ እያልን ያለነው የተጻፈው መረዳት ብቻ ነው። የእኛን አይምሮ እንዳንቀላቀልበት ነው። አላህን ከሰው ካናመሳስለው። አሁን ከአርሽ በላይ ነው ከተባለ አካል ምናምን የሚባል ነገር የራሱ ፍልስፍና ነው። አካል body አለኝ አላለ። ገባ? አላህ ከአርሽ በላይ እንላለን፣ አካል አለው ደግሞ አንልም። ሌላው ደግሞ ብዙ ጊዜ ይሰማሃል አንተን አላህ ይወርዳል ይላል። እዚህ ማለት ነው ይወርዳል የሚለው ካይፊያውን እኛ አናቅም። ይወርዳል የሚለው ነው የመጣው ብቻ፣ ገባ? ይወርዳል የሚለው ነው የመጣው እንጂ እኛ እንዴት እንደሚሆን አልመጣም። እንደ ሰው ነው እያሰብነው ያለ ነው። በመጀመሪያ እንደ ሰው እንዳናስበው፣ አንተም እፎይ እንደ ሰው አታስበው ነው የሚልህ። በቃ ሌላ ነገር የለም።
ግን እኮ ሚስባ ይወርዳል የሚለውን አላህ ነው የሚወርደው ብለህ ካጸደክልኝ አላህ ደግሞ ምን ብሏል? ጣዖታውያንን challenge በሚያደርግበት ላይ እግር ኖሯቸው ማሄዱ ምናምን ብሎ ይሳደባል። Challenge ያደርጋቸዋል ማለት ነው። እግር አላቸው ጣዖቶች አይሄዱበትም። Which is ከዛ አላህ እግር አለው ካልከኝ፣ ይሄ ይወርዳል ካልከኝ መቼም በእግሩ ነው እንጂ የሚወርደው በምንም ሌላ ሊሆን አይችልም። አይ በእግሩ አይደለም የሚሄደው ካልከኝ ደግሞ ጣዖታውያን እግር አላቸው ግን አይሄዱበትም ብሎ challenge ባደረገው መሰረት አላህም እግር አለው ብለኸኛል፣ ግን አይሄድበትም። ለጣዖታውያን የተናገረው ለእሱ ይሰራል ማለት ነው።
ለአሁን አንተ እንዴት እያረካው ነው እኮ? ليس كمثله እሱ የሚመስል ምንም የለም ብሎ ነበር። አንተ እነዚህ ጣዖታዎች ፍጡር ናቸው፣ ሰውም ሊሆኑ ይችላሉ። ስለዛ እነዚህን ፍጡሮች ከሱ እያመሳሰልከው ነው ማለት ነው።
አንተ ነህ እኮ የነገርከኝ ይወርዳል፣ እኔ እወርዳለሁ፣ ስለዚህ ይወርዳል የሚል አልተመሳሰለም እንዴ? ይወርዳል ስትለኝ አንተ ራስህ እኮ ነው የጀመርከው።
ለአላህ ሲሆን ምንም ከፍጡር ጋር የሚመሳሰል ነገር የለም። መጀመሪያ አካል የሚባለው ነገር፣ body የሚባለው ነገር እኛ ዋህብያ ሌላ የሚያጸድቅ ካለ ማጽደቅ ይችላል። እኔ አካል የሚባል ነገር አላህ አለ የሚለው ነው የሚገልጸው እንጂ አካል አለው እንደዛ የተበታተነ ነገር ተገጣጥሞ ያለ እንደዛ የሚባል አስተምህሮትም የተጻፈ ነገር የለም።
አሁን እስቲ እኔ እኮ እሺ let's say እኔ አይምሰል በቃ አሁን ራስህን እስቲ challenge ላድርግህ። እግር አለው አልከኝ ተስማማው። ጣት አለው አልከኝ ተስማማው። ባት አለው አልከኝ ተስማማው። እግር፣ ባት፣ ወገብ አለው አልከኝ ተስማማው። ሁለት እግሮች አሉት ተስማማው። ሁለት አይኖች አሉት ተስማማው። የአብድልዋሃብንና የሼክ አልኢስላም ኢብኑ ተይሚያ መጽሐፍት ደግሞ ሳነብ አገጭ አለው፣ ፀጉር አለው፣ ፊት አለው፣ ተስማማው። እነኚህ ሁሉ ከተስማማውልህ ሁለት እጅ ያለው፣ ሁለት አይን ያለው፣ ፍሪዝ ፀጉር ያለው፣ ቆንጅዬ የሆነ፣ ሁለት እጅ ያለው፣ ሁለት እግር ያለው፣ ባት ያለው፣ ወገብ ያለው፣ ባት ስትባል ምንድን ነው ሀሳብህ ላይ የሚመጣው? ባት ሲባል አፍንጫ ላይ ይመጣልህ ወይንስ የእግር ክፍል ነው ባት የሚመጣልህ?
እኔ ያልኩ እኮ ስም ነው የሚገናኘው አልኩ እኮ እንጂ በስም አንተ ቅድም እያልከው على صورته የሚለው በሱ አምሳያ ምናምን የሚለው ማለት ነው። በስም እንደሆነ እያስረዳህ ነበር በአንተ ለራሲ ማለት ነው እንጂ ይህንን በዛ ነው መረዳት አለብህ።
ስም ነው እንጂ የሚገናኘው
ቅድም ለገባው ልጅ على صورة የሚለው አንተ እየተረጎምክለት ነበር።
ስለዚህ ቆይ ሚስባ ሚስባ
ይሄንንም በዛ ነው መተርጎም አለብህ ነው።
ቆይ ተስማማው ተስማማው። ስም ነው እንጂ የሚመሳሰለው አንድ አይደለም ብለኸኛል። አላህ ፍሪዝ ጸጉር አለው ስለኝ ስሙን እንጂ የተመሳሰለው አላህ ፍሪዝ ጸጉር አለው። እንግዲህ ምን ብለህ እንደምተረጉም አላውቅም። አላህ ጺም የለውም ስል እሺ ምን ብለህ እንደምተረጉም አላውቅም።
እሱ ሐዲሱ እኮ እንትን እኮ ነው፣ በህልም እኮ ነው ያዩት ነቢያችን ሰለላሁ ዐለይሂ ወሰለም በህልማቸው ያዩት።
ህልሙን ደግሞ
እኛ ዋሃቢያ ነው እንኳን የማይቀበሉት አሉ። እንደ በቁርአን በግልጽ አልመጣም።
ችግር የለውም። ችግር የለውም። እሺ።
ብዙ ጊዜ አሁን ደግሞ አላህ ጺም አለ ምናምን ሲል ትሰማለህ። እሱ እኮ በህልም ሆነው ነገር በአንተ በተግባር አድርጋ እያወራህ ነበር ብዙ ጊዜ።
ቆይ ቆይ ሚስባ፣ የነቢያት ህልም ደግሞ እውነተኛ ወሂ ነው ብሏል ነብይህ። ስለዚህ ህልሙ እንደ እውነተኛ ነቢይ እንትን ነው ተደርጎ የምትቀበሉት ወሂ ነው ብሎ ስላላችሁ ማለት ነው። የነቢያት ህልም ወሂ ነው ብሎ ተብሎ ስለሚታመን anyways ግን ስለዚህ አሁን ተስማማውልህ። እጅ ያለው አልከኝ፣ አምስት ጣቶች ደግሞ ይቆጠርበታል። መቼም ጣቶቹ ጀርባው ላይ ሊሆን አይችልም። ጣቶች የምናውቀው እጅ ላይ ነው። አይ ጣቶቹ ጀርባ ላይ ነው ካልከኝ መሳል ነው። አይምሮ ውስጥ ምን አይነት ምስል ሊመጣልህ እንደሚችል እጅ አለው አምስት
ማሳል አይደለም።
እ?
አላህን መለኮት ብለነዋል እኮ መለኮት።
መለኮት እኮ ምን የሚመለክ ማለት እኮ ነው። ምንም አዲስ ነገር የለውም እኮ። መለኮት ስላልከው እኮ ለውጥ አያመጣም እኮ። ምክንያቱም እነኝህን body ክፍሎችን ከሰጠኸው በኋላ እንደሚወርድ ካመንክ በኋላ እንደሚሄድ እንደሚወርድ ካመንክ እንቅስቃሴ ካለው which is እንቅስቃሴ ካለው ምን አለ ማለት ነው? የሆነ space እና place ውስጥ የመግባትና የመውጣት tendency ያለው ማለት ነው። እንደዚህ አይነት ነገሮች አሉት። እንደዛ ከሆነ ደግሞ ሳትፈልግ አይምሮህ ላይ የሚፈጠሩ ነገሮች አሉ። በቦታና በእንትን የተገደበና እዛ ውስጥ የሚገባና የሚወጣ ይሆናል ማለት ነው። ወይም ከአርሹ ለምሳሌ ወደ ሰባተኛይቱ ሰማይ፣ ቅርቢቱ ሰማይ sorry ይመጣል ስትለኝ ቅርቢቱ ሰማይ ውስጥ ይገባል። Okay፣ በሚገባበት ሰዓት which is ምን ይሆናል ማለት ነው? አስቀድሞ ከአርሹ በላይ በነበረበት ሰዓት ላይ በጣም ግዙፍ እንደሆነ አርሹ ይነገራል። አላህም በዛው መጠን ከአርሹ መቼም አልፎ አይሄድም። ምክንያቱም በጠርዟ ላይ ስምንት መላይካዎች ስለሚሸከሙት ማለት ነው። So አላህ ምንድን ነው የሚሆነው? ከአርሹ የሚያንስ ግን ግዙፍ ሊሆን ይችላል። Maybe እስከ አርሹ ጫፍ ድረስ ሊሄድ ይችላል፣ ግን ከአርሹ ማነስ እንጂ መብለጥ አይችልም። እንደው በጣም በዛ ቢባል በእናንተ አስተምሮ አርሹ ጫፍ ድረስ የሚደርስ ነው የሚሆነው። አርሹ ጫፍ ድረስ ግን
አስተሚሮ ደግሞ ምን የሚል አስተሚሮ አለ መሰለ?
በአንዴ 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 plus ደግሞ በኪታቦቻችሁ መሰረት፣ በተለይም የዋሃቢያ ኪታቦች መሰረት አርሹ ላይ ሆኖ እግሩን ኩርሲው ላይ ኩርሲዎቹ ላይ እንደሚያስቀምጥ ይነገራል። ኩርሲው ደግሞ ልብ በል ከአርሹ በጣም ያንሳል። ከምድርና ከሰማይ በጣም ይተልቃል ኩርሲው፣ ከአርሹ ደግሞ በጣም ያንሳል። ይሄ ማለት ምን ማለት ነው? አላህ ከአርሹ ትንሽ ነው፣ እግሩን ኩርሲው ላይ ስለሚያደርግ ማለት ነው። በጣም ትንሽ ነው የሚሆነው። ከአርሹ የተነሳ አላህ ምንድን ነው ስናነጻጽረው ትንጥዬ ነው የሚሆነው። ስለዚህ ወደ ቅርቢቱ ሰማይ ሲገባ ደግሞ አላህ ምን ይሆናል ማለት ነው? አካሉ የሆነ የመጨማደድ ስሜት ወይንም ደግሞ የመኮማተር ይሆናል። ለምን በለኝ ኩርሲው በጣም ግዙፍ ነው ተብሏል።
አሁን እፎይ አሁን እያልከኝ ያለው ይሆናል እያልከኝ እኮ ነው ያለው።
ግድ ነው።
የሆነ አስተምሮ አምጥተህ የአንተን አረዳድ እኮ ነው እየነገርክ
ራሳችሁ ቆይ አዳምጠኝ። Logic ኡን ልንገርህ፣ logic ኡን ልንገርህ። አላህ ከአርሹ በላይ
Logic አላህ ጋር አይሰራም።
ይኸውልህ፣ አንተ መልስ አንተ
በሰው ነው የሚሰራው።
አንዴ ሊያዘው Logic አይሰራም ያለው
መልስልኝ።
እሺ ጠይቀኝ ጠይቀኝ እፎይ መልስልኝ።
አንዴ እፎይ አንዴ ቁርአን ልክፈትለት።
ነው። ነው።
Logic አእምሮ ስለተሰጠው ነው የሰው ልጅ logic።
አንዴ ቆይ።
ጠይቀኝ እኔን አንተ አህባሽ
ዝም በል ዋሃብያ እውነት ነው እፎይ ያለው ልክ ነው።
ቁርአንን
ምንም እንትን ያለው ነገር የለም። Logic ሸሪዓ ውስጥ አለ ወይ?
በአንድ ሰው ነው።
አዎ አለ።
Logic አይሰራም።
በአንድ ሰው ነው።
የተጻፈውን ተረዳ።
በቦታ
ጠይቀኝ በተጻፈው በተጻፈው ጠይቀኝ እስኪ።
በቦታ ከገለጽከው አእምሮ ምንን ይፈርዳል? ከቦታው አርሽ ከአርሽ በላይ ካልክ ወይ ከአርሽ እኩል ነው ወይ ከአርሽ ያንሳል ወይ ከአርሽ ይገዝፋል።
በተጻፈው ጠይቀኝ። ከአርሽ በላይ እኮ ቦታ የለም። ከአርሽ በላይ ቦታ የለም።
ሶስቱም ቢሆን
ولا يحيط شيء አላህን ምንም ነገር አያካብበውም።
ቦታ የለም።
ከአርሽ በላይ ቦታ የለም።
ቦታ የለም ከአርሽ በላይ ቦታ የለም።
ቦታ የለም።
በአንዴ
የለም። አዎ።
ቆይ አንዴ እፎይ አንዴ። ነቢዩ ሰለላሁ ዐለይሂ ወሰለም ኢብኑ ሒባን በዘገቡት ሐዲስ ምን ብለውናል? إن الله كتب كتابا قبل أن يخلق السماوات والأرض ب2000 سنة وهو فوق العرش ብለዋል። አላህ ኪታብን ጽፏል ሰማያትንና ምድርን ከመፍጠሩ ከ2000 ዓመት በፊት እንዲጻፍ አድርጓል ማለት ነው በቁድራው።
فوق بمعنى تحت ነው የምትመጣው እዚህ ጋር።
አንዴ ዝም በል። ያንንም ኪታብ ከአርሽ በላይ አኑሮታል። ከአርሽ በላይ ኢብኑ ሒባን የዘገቡት በሶሒሓቸው ከአርሽ በላይ ኪታብ አለ። እኛ ሙስሊሞች የምንለው ከአርሽ በላይ ኪታብ ነው
فوق ለምትለው ቃል ይዘህ አይደለም። فوق የምትለው ቃል
ከአርሽ በላይ ኪታብ አለ፣ ቦታ አለ።
ስማኝ ቅደምና አዳምጠኝ፣ ተናገር።
እሺ ጨርሻለሁ።
እሺ፣ በሐዲስ فوق የምትለዋ ቃል ከታች እንደሆነች መታለች። ምን ይላል? حتى فوق የሆነ ሐዲስ አለ። አንድን ሰው ምንም ነገር ከሙሲባ አይነካውም እንኳን በታች ሆኖ ለማለት እዛ ጋ فوق የምትባላ ተጠቅሟል። ሐዲስ ማለት ነው። فوق እዚህ ጋር ከታች ነው የምትመጣው በሐዲሱ ማስረጃ ማለት ነው። ሪያዱ ሳሊሂን ውስጥ አለ።
الكتاب فوق الطاولة ከተባለ፣ الكتاب فوق الطاولة ከተባለ ኪታቡ ከጠረጴዛው ስር ነው ማለት ነው።
ከታች ነው፣ ከአርሽ በላይ አይደለም ያለው።
فوق ማለት ምን ማለት ነው? فوق ከበላይ
تحت ለማለት ትመጣለች ነው። تحت ለማለት ትመጣለች ነው። ሐዲስ ሪያዱ ሳሊሂን አለ።
الكتاب فوق الطاولة ማለት ኪታቡ ከጣዊላው ስር ነው ማለት ነው። ወይ አረብኛ አይችል ወይ አማርኛ አይችል፣ እንዴት ይሻላል? ወይ ሸሪዓ ወይ
እየተረጎምኩልህ እኮ ነው። ሪያዱ ሳሊሂን ክፈት።
ትርጉሙን ንገረኝ። የፈውቅን።
فوق ለታችም ትመጣለች፣ ለላይም ትመጣለች። እዚህ ጋር ለታች ነው መጣች። ከአርሽ በላይ ለማለት አይደለም።
ምንድነው ማስረጃክ? ምን?
ሪያዱ ሳሊሂን ያለው ሐዲስ ነው።
ሪያዱ ሳሊሒን ኪታቡን ጸሐፊውን ታምንባቸዋለህ? ትቀበላለህ?
አዎ።
ማን ናቸው ስማቸው?
ኧረ እባክህ ሰው ጊዜ አትግደል። ብዙ ሰው
ማን ናቸው ስማቸው? አይቀበላቸውም። ዋሃብያዎች
ኢማሙ ነወዊ ናቸው።
ምክንያቱም ዋሃብያዎች አሁን ቅርብ ጊዜ የመጡ ስለሆኑ ሪያዱ ሳሊሒን ጸሐፊው ከ600 ዓመት በፊት የነበሩ ናቸው። ማን ናቸው ስማቸው?
ኢማሙ ነወዊ።
ስማቸው ይሄ የሀገራቸው ስያሜ ነው፣ ቅጽያው ነው። ስማቸው ማን ነው?
ስምህን እዛ ግንባሬ ላይ ተነቀሰው። ምን አይነት ነው?
እና እስልምናን አይወክሉም እነሱ። እስከ ሙሐመድ ኢብኑ አብዱል ወሃብ ነው በቃ እስልምና አለ የሚሉት። ሙሐመድ ኢብኑ አብዱል ወሃብ የዋሃብያው ሼክ ነው። ከ200 ዓመት በፊት
ያንተን ሀሳብ ንገረን በሁለታችን ማለት ነው።
ከዛ በኋላ ያሉት እንዳለ አይቀበሏቸውም።
ገለልተኛ ሆነ እስቲ እስቲ የማን ትክክል ይመስላል?
አይዙም መጤዎች ስለሆኑ ማለት ነው።
እስቲ ንገረን እስቲ።
ራስ አትመሰል።
ያንተን እስቲ አጥፎይ ይሄ ያልተጻፈውን ሁሉ ነው የሚገለብጠው ማለት ነው። ያልተጻፈውን ግማሹን ይመልሳል ማለት ይችላል። ነቢያችን ያወሩት
ነው አለ። فوق ና تحت፣ فوق ማለት ከላይ ማለት ነው። تحت ማለት ከታች ማለት ነው። አላህ ኪታብ
ለታች ለማለት ይመጣለች እያልኩ እኮ ነው።
ጽሁፍ የተጻፈበት فوق العرش አለ ብለዋል ነብዩ صلى الله عليه وسلم። ያ ማለት ከአርሽ በላይ
فوق بمعنى تحت ይመጣለች በሐዲሱ መሰረት።
ብትመጣ እንኳ ታእዊል ይባላል። ታእዊል ብሎ ማለት አንድን ቃል ከፊት ለፊት ከእማሪያዊ ትርጓሜ አውጥቶ ፍካሪያዊ ትርጓሜውን መስጠት ማለት ነው። ያ ደግሞ አይቻልም ማስረጃ ቢኖር እንጂ።
ፍካሪ አይደለም፣ አማርኛ
ታእዊል ለምሳሌ እጅ ለምሳሌ ተብሎ ከመጣ እማሪያዊ ትርጓሜ ተትቶ ወደ ፍካሪያዊ ትርጓሜ ቁጥጥር በሚል ማዕና የሚተረጎመው ምክንያት ሲኖር ነው። የሆነ ምክንያት ሲኖር ለምሳሌ ሕግ ፊት አቀርብሃለሁ ሲባል ሕግ ፊት አለው ተብሎ ስለማይታመን ክፍለ አካል የሆነ ያኔ ምን ይፈለግበታል? የእሱ ዳኝነት ማለት ነው። ይሄ አይነት አተረጓጎም በአረብኛ ታእዊል ይባላል። ታእዊል ደግሞ ዑለማዎች ምን ይላሉ? لا يجوز تأويل النصوص إلا بدليل عقلي أو نقلي قاطع ይላሉ። ታእዊል ማድረግ አይቻልም።
እኛ ደግሞ አቅል አንቀበልም፣ አቅላችን አንቀበልም።
ያለ አእምሯዊ ማስረጃ። ስማኝ፣ አንዴ ስማኝ፣ ምኑንም እኮ አልተቀበልክም።
የአህባሽ
ስማኝ አንዴ። ታእዊል ማድረግ አይቻልም ወይ ምን በሁለት ነገራቶች ቢሆን አንደኛው ጥርት ያለ አቅል አእምሯዊ ማስረጃ ከመጣበት ወይም ደግሞ ነቅል ከመጣበት፣ ሰሒሕ የሆነ የተረጋገጠ ከነብዩ የተረጋገጠ ሐዲስ ከመጣበት ቢሆን እንጂ ለዛ ታእዊል ማድረግ አይቻልም ያለነኝ ያለ ሁለቱ ማለት ነው።
አንቀበልም።
ማለትም ከእማሪያዊ ትርጓሜ አውጥቶ ፍካሪያዊ ትርጓሜ አይሰጥም። ገባን? አሁን ይሄ ሰው ዋሃብያ ይባላል። እስልምናን አይወክልም፣ እስልምናን አይወክልም። በቅርብ ጊዜ የመጣ ነው። ለፈጣሪ ክፍለ አካላቶችን ሲሰጡ ታዊል አናደርግም እያሉ ነው።
እኔ አልሰጠሁም አካል
ሙስሊም ግን ምንድነው? ሙስሊም ግን ምንድነው የሚለው? አላህ አንደኛ በቁርአንም ليس كمثله شيء ብሎ ነግሮናል ስለ ራሱ። ሁለተኛ ደግሞ አቅልም ደግሞ ፈጣሪ አካል መሆንን ፈጣሪ በአካል መገለጽን አቅልም አይቀበለውም። ለዛ يد የምትለው ቃል ለምሳሌ 17 ትርጉም አላት። ዋሃብያዎች ሲተረጉሟት ግን ወደ አማርኛ አምጥተው እጅ ብለው ነው የሚተረጉሙት። ግን የእኛን አይመስልም ይላሉ። ክፍለ አካልን ነው የሚፈልጉበት እጅ ሲሉ። ከዛ የእኛን አይመስልም የሚሉት አላመሳሰልንም ለማለት ነው። ሙስሊም ግን የሚለው يد የምትለዋ ቃል 15 17 ትርጉም አላት። وجه የሚለው ቃል ብዙ ትርጉሞች አሉት። እነኚህ ቃላቶች ለአላህ ክፍለ አካልን የሚሰጡ ሆነው አልመጡም ጭራሽ። ነገር ግን ተቆጣጣሪ ለመሆኑ ለምሳሌ ነብዩ ነፍሴ በእጁ በሆነችው ጌታ ይላሉ፣ በቁጥጥሩ ማለት ነው። ነገ አላህ ፊት ስንቀርብ የውመል ቂያማ ይባላል፣ በእሱ ዳኝነት ስንዳኝ ማለት ነው። ሌሎችም ሌሎችም የራሳቸው የሆነ ትርጓሜ አላቸው። ለምሳሌ ለሰው እንኳን ክንፍ፣ ለምሳሌ ነብዩ መሐመድ ክንፍ አላቸው ብሎ አንድ ሰው የትኛው ሙስሊም አያምንም። ግን አላህ በቁርአን ላይ ክንፍህን ለምዕመናን ዝቅ አድርግላቸው ብሏል። ክንፍ ብሏልና ክፍለ አካል ነው የሚፈለግበት፣ ግን የእኛን ክፍለ አካል አይመስልም። ነብዩ መሐመድ ክንፍ አላቸው ይባላል እንዲህ ላ ለዛ እነኚህ ክፍለ አካላቶች ለፈጣሪ ፈጽሞ ክፍለ አካልን የሚገልጽ ሆኖ የቁርአን አንቀጽ አልመጣም፣ ሐዲስም አልመጣም። ያለበለዚያ ማለት ነው ልንገራችሁ፣ ያለበለዚያ እንደ ዋሃብያ እይታ እኔ እዚህ ጋር የምናገረው አንደኛ ዋሃብያዎች እስልምናን እንደማይወክሉ ለክርስቲያን ወገኖቻችን ለማሳወቅ ነው አንደኛ። ሁለተኛ ሙስሊሞችም እንዲጠነቀቋቸው ነው። እነኝን ሰዎች ፈጣሪ ክፍለ አካል አለው ብለው ካሉ፣ በክፍለ አካል ነው የሚገለጸው ብለው ካሉ በቁርአን ላይ አንዴ ዝም በል አንዴ።
ኧረ አካል አለው አላልኩም። ዝም ብሎ ይቀጥላል እንዴ? መጀመሪያ የሸመደድከው ነው አንተ።
አላህ በቁርአን ላይ ምስራቅም ምዕራብም የአላህ ነው።
መጀመሪያ የሸመደድከው
ስሙ አንዴ፣ ምስራቅም ምዕራብም የአላህ ነው፣ ወዴትም ብትዞር የአላህ ወጅህ አለ ይላል። ወጅህ የሚለውን ቃል ዋሃብዮች ሲተረጉሙት ፊት ብለው ነው የሚተረጉሙት። ያ ማለት ምስራቅም ምዕራብም የአላህ ነውና ወደ ምስራቅም ወደ ምዕራብም ወደ ደቡብም ብትዞር የፈጣሪ ፊት አለ ብለው ነው የሚተረጉሙት ማለት ነው። ወጅህ የሚለውን ፊት ብለው ስለሚተረጉሙ፣ ነገር ግን ወጅህ የሚለው ቂብላ በሚለው ይመጣል። ሱና ሶላት አንድ ሰው ሲሰግድ ወደ የትኛው መንገድ ላይ ሆኖ፣ መንገደኛ ሆኖ ሱና ሶላት መስገድ ከፈለገ ቂብላን መቅጣጨቱ መስፈርት አይሆንበትም። ወዴትም ዞሮ መስገድ ይችላል ነው። ወጅህ የሚለው ምን በሚለው መጥቷል ማለት ነው? ቂብላ በሚለው መጥቷል። መስጅዶችን የአላህ ቤት እንላለን። ቤት ብለናልና መኖሪያው ነው፣ ግን የእኛን አይነት አኗኗር አይመስልም እንላለን እንዴ? ላ የተከበረም ነገር ወደ እርሱ ይጠጋል። ለምሳሌ የሷሊህ
خلاص ይበቃል፣ ይበቃል፣ ይበቃል።
እና ያ ነው ሰው
ልትዘፍን ልታድር ነው። እሺ፣ የቅያማ ቀን አላህን ታያለህ አንተ?
እሺ፣ maybe የቅያማ ቀን I think እሱም ልዩነት ያላችሁ የተወሰነ ልዩነት እንዳላችሁ አውቃለሁ። ሚስባ።
አይዋ።
Yeah፣ ቅድም maybe እኔ ትንሽ ቅድም point ላይ miss ካላደረኩኝ ከአርሽ በላይ ምንም ቦታ ምንም የለም ያልከው which is አላህ ብቻ ነው ያለው ለማለት ነው።
እንዴት?
ያ አላህ ከፍጡራን ጋር አይገናኝም የሚለውን concept ለማምጣት ነው።
አዎ፣ አላህ አይገናኝም ከፍጡር። አሁን ለምሳሌ ከአላህ ከአርሽ በላይ ነው ይባላል። እሱን መቀበል ብቻ ነው የተጻፈውን። ከዛ የሚመጡ የእኛን
ከአርሽ በላይ Yeah፣ አንዴ ፖይንትን አግኘኝና ከአርሽ በላይ ስትሉ which is ፍጡራን ካሉ ቦታ ይኖራል ማለት ነው። ከአርሹ የፍጡራን ማለቂያ ነው። So ከዛ በላይ ምንም ፍጡር የለም። አላህ ከፍጡራን ጋር አይገናኝም በዛቱ ብላችሁ ታምናላችሁ።
አዎ።
ቅድም ግን ምን ብለህ ነበረ? ሰባተኛይቱ ሰማይ፣ I mean ቅርቢቱ ሰማይ ይወርዳል ብለህ ነበረ። ታዲያ ቅርቢቱ ሰማይ ፍጡር አይደለችም እንዴ?
አሁን ለምሳሌ እኛ ይህን ፍልስፍና ሳናገባበት እንረዳው። አሁን ፍልስፍና ራሱ ቢናገባበት ራሱ አሁን ለምሳሌ ትልቅ ነገር አለ። አሁን ለምሳሌ ሰባትና ሰማይ ከአላህ ቦታ የጉንዳን ክንፍ፣ ጉንዳን ምንድን ነው? በረሮ ማለት ነው። የትንሿ የእሷን ያህል ራሱ ሚዛን የላትም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ሐዲሱን መክፈት ይችላል።
እባክህ የተጠየቀውን መልስ፣ ቀጥታ የተጠየቀውን መልስ። ሌላ ወሬ አታውራ።
ስማኝ ስማኝ፣ አሁን
ይቅርታ በመሀል ስለገባ።
ቆይ አንዴ ይጨርስ።
በፍልስፍና ስንረዳው እችን ሰማይ የመጨረሻ ትንሽ የጉንዳን የበረሮ ክንፍ ራሱ አታክልም እንበላል። በፍልስፍና ከሄድን እኮ ነው።
ከዛ አሁን ለምሳሌ አሁን ወይ ትልቅዬ ጀርካን አለ እንበለው። ይሄ ጀርከኑ ወደ ብርጭቆ ጋር ሲመጣ ጀርከኑ ብርጭቆ ውስጥ ይገባል ወይ ነው። አንተ ራሱ ይሄ ምሳሌ ስታመጣው ሰምቻለሁ። አይገናኝም ነው።
ስለዚህ
ገባ? ይመጣም አይገናኝም ነው ከተባለ።
ስለዚህ አላህ ወደ ቅርቢቱ ሰማይ ይመጣል የሚለው ስህተት ነው ማለት ነው።
አይባልም። አይባልም።
አይገባም። ስለዚህ ስህተት ነው ማለት ነው። ወደ ቅርቢቱ ሰማይ መምጣት አይችልም እያልከኝ ነው። ምክንያቱም ከትልቅነቱ የተነሳ መግባት አይችልም። ቅድም ያልኩህን logic አመጣኸው ማለት ነው። አላህ በጣም ግዙፍ ከሆነ
ይገባል እኮ አልተባለም እኮ፣ ይመጣል ተባለ እንጂ ይገባል አልተባለም።
አስጨርሰኛ፣ አስጨርሰኝ። ቅድም ያልኩህን አንተ አመጣኸው ራስህ። ለምሳሌ ብርጭቆ ውስጥ ጄሪካን ሊገባ አይችልም። ጄሪካን ጋን ለምሳሌ ጋን ታውቅ ከሆነ I don't know፣ ወይንም ደግሞ ባሊ ውስጥ ብርጭቆ ይገባል እንጂ ብርጭቆ ውስጥ ባሊ አይገባም።
አይገባም።
አላህ በጣም ግዙፍ ከሆነ፣ look፣ በጣም ግዙፍ ከሆነ ሰማዮቹ ደግሞ ዝቅተኛ ከአላህ አንጻር አነስተኛ አካል ካላቸው አላህ እነሱ ውስጥ ይገባል ብለህ ካመንክ ቅድም ምን ብያለሁ? አላህ የሚጨረማመት መሆን አለበት። ጭርምት ብሎ ነው መግባት ያለበት ወደ ትንሿ ስለሚገባ። አይ ይገባል እንዲሁ ሳይጨራመት ካልከኝ ደግሞ አላህ አስቀድሞውኑ ከሰማዮቹ ማነስ አለበት በመጠኑ። እነኚህ ሁለቱ መስፈርቶች ይዞ ነው ሊገባ የሚችለው። አይ ሁለቱንም አያሟላም ካልከኝ ደግሞ ቅርቢቱ ሰማይ ይመጣል የሚለው ውሸት ነው ማለት ነው። አይመጣም ማለት ነው አስቀድሞ ነው።
ውሸት ሳይሆን كيفية እንዴት የሚባለው ነገር እንዴት ይመጣል? አሁን الاستواء معلوم والكيف مجهول ነው። እንዴት የሚለው ነገር አላህ ጋር ከቁርአንም አልተገለጸም። እንዴት ነው የሚመጣው? የኛ ፍልስፍና ስታመጣ ነው የአሁኑን ያመጣሁት እንጂ እንዴት ነው የሚመጣው ምናምን የሚባለው ነገር አናቅም ነው፣ አልተጻፈም ነው።
አርሹ ላይ ያለው ነው የሚመጣው ግን አይደለ?
ይመጣል ሲባልም ደግሞ እሱ ይንቀሳቀሳል፣ አርሽን ይለቃል፣ ከዛ በኋላ እንትን ይሆናል የሚል ነገር የተጻፈ ነገር የለም ነው። የተጻፈው ብቻ እንረዳ ነው የኛ ትርጉም። አህባሽ ደግሞ እየተፈላሰፈ ነው።
እሱም matter አያደርገንም። እሱም እንደዛም ሆነ ከሆነ ደግሞ matter እዛው ሆኖ አንደኛይቱ ሰማይ ድረስ መጥቶ ይገባል ካልከኝም እንደ ምሰሶ ከላይ ታይ ድረስ ይገተራል ማለት ነው።
መፈላሰፍ መማር ነው እንጂ
እቺ ፍጥረት ውስጥ ይገባል ማለት ነው። Still ብዙም አልጫንህም። እዚህ ቆይ ብዙም ሳልጫንም ሚስባ
አሁን እኔ የሰማሁት ማለት ነው።
ሚስባ
ቆይ አንዴ እቺን ልናገር እቺን ልናገር ብቻ።
Almost ኢብኑ ተይሚያ አንተ ካልከው ጋር ትንሽ አሁን ካልከው ጋር የተወሰነ ተመሳሳይ ነገር ይዘዋል፣ ግን
በቃ አሁን እኮ ምን ይባላል?
እቺን ልናገር አስጨርሰኝ እፎይ፣ እቺን ልናገር ብቻ ሀሳቤን።
አንድ ጥበብ 50 እንትን ጠቢባንን ትመልሳለች። 50 ጥበብ ግን አንድን ደደብ አትመልስም። የመለስ እፎ ያለክ ነገር በቂ ነው።
ሰው ነው
ከአርሽ በላይ ቦታ ስለሌለ ነው ከአርሽ በላይ ያልነው ካልክ ይወርዳል ትላለክ ወይ? ይወርዳል ብለህ ካልክ ደግሞ እንግዲያውስ ቦታ ውስጥ ገባ እያልክ ነው ማለት ነው። መጀመሪያ ቦታ ያለ ቦታ ነበር ብለህ ነበረ። እንዳንተ አባባል ቦታ አለ። ይወርዳል ካልክ መውረዱስ ወዴት? አይ ይወርዳል ሲባል እኮ ይመጣል ማለት አይደለም ካልክ ደግሞ አልወረደም ማለት ነው።
አረዳድ ልንገርህ። የኔን
አልወረደም ማለት ነው።
ስማኝ
ይወርዳል የሚለው ቃል ፈረሰብክ።
ስማኝ ስማኝ።
ይወርዳልን ይዘህ እንደዛ ለዛ በቂ ነው። በቃ አቅል ላለው አእምሮ ላለው በቂ ነው። እስልምና ደግሞ አእምሮን የሚደግፍ ሆኖ ነው የመጣው።
አይምሮ አይሰራም እያልኩ እኮ ነው።
ወሃብያዎች አእምሮን አይጠቀሙም።
ሰው ነው አቅል እነሱ እንደማይጠቀሙ ማወቅ አለብህ።
አይጠቀሙም።
አቅልን
እኔ ደግሞ ከ46 በላይ የቁርአን አንቀጽ አሳያችኋለሁ።
የተጻፈው መረዳት ነው።
አቅል እስልምና ውስጥ ምን ያህል ቦታ እንዳለ እኔ ይኸው ቅድምም አቅልን
እኛ የተጻፈው መረዳት ነው።
ችግር የለውም።
አትጠቀሙ ሲል ነበር። አቅል በሸሪዓ ምን ያህል ቦታ እንዳለው ከ46 አያ በላይ እኔ ያመጣላችኋለሁ የቁርአን አንቀጽ።
ሰው ነው። እሺ matter
አሁን ከፈለጋችሁ ልከፍትላችሁ እችላለሁ። ወሃብያ ግን አቅልን አይጠቀምም።
Okay።
አዎ የተጻፈው ተረዳ ብቻ። አሁን ለምሳሌ አላህ ይመጣል ሲባል አሁን ለምሳሌ
መጀመሪያ የተጻፈውን ደግሞ ለመረዳት ቋንቋ ማወቅ ይጠበቅብሃል። ቋንቋም እኮ አላወክም እኮ አሁን አንተ አረብኛ ቋንቋ ታውቃለህ?
ቋንቋ እኔ አልገለበጥኩም እንደ
ትርጉም በቃ እንዲህ እንዲህ ነው ተብሎ ይነገራቸዋል። በቃ ከነ ሙፍቲ በላይ ነን ብሎ ይቀመጣሉ። ምንም ቋንቋ ወይ አይችሉም።
فوق ን ላይ ብለህ ስትፈሰር ከሀዲስ ማረጃ አምጥቼ አልገለበጥኩም እንደ ቋንቋ አታውቅም ትለኛለህ። استوى على በ حرف جر ነው የምታልፈው እያልኩ።
አያችሁ፣ እንደዛ ነው። እና فوق ን መጀመሪያ فوق ማለት በላይ ማለት ነው። በላይ እየተባለ በታች ነው የሚፈለግበት አለ። አንጣ ማስረጃ የለም።
Okay እሺ አንዴ
አላ
እና
ሚስባ እናውራና
ሀዲስ ማረጃ አለ።
አንዴ አንዴ ሚስባ ትቀጥላለህ። Baby ደቂቃ እንትን ስላለብህ አንድ ጥያቄ ብቻ መጠይቅህ እኔ Honestly እንዲሁ እንድመልሰውና እንድታየው ነው።
እሺ።
ከአርሽ በላይ ፍጡር የለም ብለኸኛል። Okay, accept አደረግኩ። ኩርሲው ከአርሽ በላይ ነው ከአርሽ በታች ነው?
በታች ነው የምንለው።
Thank you። አላህ ደግሞ እግሩን ሁለት እግሮቹን ያስቀመጠው ኩርሲው ላይ ነው ይላልና ስለዚህ አላህ ቆይ ቆይ።
አስቀምጦ ዝም
ስለዚህ አላህ አርሽ ላይ ሆኖ፣ ከአርሽ በላይ ሆኖ እግሮቹ ደግሞ ከአርሽ በታች ናቸው። ስለዚህ ፍጡር ውስጥ ነው አሁንም ያለው።
አስቀምጦ ሀዲሱን እኔ አላየሁትም።
ሙሐመድ ዋሃብም አስተምሮ እንደዛ ነው። እንትን የእሱም ባለፈው ፊሊፕ እንትና ሼክ ፊሊፕ ነው ማነው የሚባለው ይሄ የሙሐመድ ዋሃብ የእሱን አስተምሮ የሚከተል፣ እሱም እዚህ አሁን ኢትዮጵያ ውስጥ ነው ያለው ካወቃችሁት፣ እሱም መጽሐፍ ጽፎበታል በእንትን ላይ ከተውሂድ ጋር በተያያዘ footstool ወይንም ደግሞ የእግር መቀመጫ ብሎ ነው እንትን የሚሉት ኩርሲዋን።
ላ፣ ከፍጡር ጋር አይገናኝም። ሀዲሱ የሆነ ችግር ምናምን ካለበት እንጂ አላህ ከፍጡር ጋር አይገናኝም።
እንዴት አድርገህ ትወስደዋለህ ታዲያ? ሙሐመድ እንትንህንን ሙሐመድ ኢብን አብደል ዋሃብ ለምሳሌ አንተ የዋሃብያዎች ትልቁ ሼክ አልእስላም ትሉታላችሁ ይመስለኛል ባልሳሳት። እሱ ራሱ ኩርሲዋ የአላህ እግር መቀመጫ ነች ብሎ ነው ያስቀመጠው። መሐመድ ኢብን
አሁን ዛሬ ተቀምጦባታል ይላል እንዴ?
እ? አዎ፣ እግሩን ከፍቼ ላሳይህ፣ ከፍቼ ላሳይህ እ?
አሁን አዎ፣ አሳይኝ አሳይ።
እሺ አንዴ እሺ። መሐመድ ኢብን አብዱልዋሃብ መጽሐፍ አንድ ኪታቡን ልክፈት። እሺ፣ መጽሐፉ ካለ ኪታብ ተውሂድ 349 ላይ page ላይ ይገኛል። እናንተ ያን 349 አልሰማም እንዴ?
አዎ ትሰማለህ። ጥያቄው ለዋሃብያ ስለሆነ ነው። ትሰማለህ። የዋሃብያዎች
እሺ። ይሄ ምንድን ነው እሱ ወደ እንትን አይመልስልኝም እንዴ? Size ኡን ሚስባ አለ።
ተመለስ በለው ሚስባ ተመለስ። Pause ሆናል።
ይሄ እንትን ደግሞ እንዴት ነው እሱ እንትን የሚጠፋው ስገባ እንትን ምለው?
እንትኑን ንካው። ካሜራ flip ማድረግ እንትን ብለህ ችግር የለውም። ለካ አንተ ከስር አዎ።
ሙሐመድ አይ sorry ሚስባ አለ። ኪታብ ተውሂድ ታውቁታላችሁ ብዬ አስባለሁ። ኪታብ ተውሂድን ወይንም ያው መጽሐፉ እንትን ላይም አለላችሁ፣ Internet Archive ላይ አለላችሁ መጽሐፉ። ያው መጽሐፉ የማን ነው መጽሐፍ?
ኪታብ ተውሂድ። እሺ።
መሐመድ ኢብን አብዱል ወሃብ እንግዲህ ያለ የምትሉት እናንተ መጽሐፋችሁ ነው፣ መመሪያችሁ ማለት ነው። Footstool ብሎ የሚያስቀምጠው sorry 349 ላይ ታገኘዋለህ። ለምን ይላል እዚህ ጋር? The Prophet informed us in both of the above narration that Allah possesses a kursi or footstool. አላህ ምን አለ ይለናል? ኩርሲ ምን ማድረጊያ?
አሁን ይሄ የእሱ ሀሳብ ሊሆን ይችላል። እፎይ፣ አሁን በሐዲስም ይሁን በቁርአንም አልመጣም ነው እያለኝ ነው። እዚህ ጋር እኔ ጠይቅ ነበር።
ስለዚህ የእንኛው ሰውዬ ቀጣፊ ነው ማለት ነው። አብደልዋሃብ አሁን የእናንተ ታላቁ ሼክ አልእስላም የምትሉት የምትመሩበት መጽሐፍም ነው።
እሺ፣ ምን የሐዲስ ማስረጃ አመጣ ወይንስ የቁርአን ማስረጃ አመጣ? እሱ ሲያወራ ማለት ነው።
ስለዚህ ሰውየው ይቀጥፋል ማለት ነው። መሐመድ አብዱልዋሃብ ቀጣፊ ነው።
ማስረጃ ሳይሆን እሱ ምን ማስረጃ አመጣ ነው?
ስለዚህ ቅድም ሰው ነው እያለ ያለው እውነቱን ነው ማለት ነው።
ሐዲስ
ይሄ መሐመድ አብደልዋሃብ የሚባለው ዋሃብዮቹን የመሰረታቸው ውሸታም ነው ሲል የነበረው እውነቱን ነው ማለት ነው።
አረብኛ አድርገው እስኪ አረብኛ።
ለማንኛውም እንደዚህ ይላል።
እንግሊዝኛ አላውቅም እኔ።
ሐዲስ ይጠቅሳል። እዚህ ጋር ሐዲስ አድርጎ ይጠቅሰዋል። It has been reported in another hadith on the authority of Ibn Abbas that the kursi is the resting place of the feet of the most beneficent.
በኢብን አባስ ስልጣን እንደተላለፈው ሐዲስ አለ።
ሐዲስ የት አለ የጠቀሰው? ሐዲስ የጠቀሰው
ቆይ፣ እንደተነገረን አለ that the ኩርሲ is the resting place of the feet of the most beneficent። የማን እግር ማስቀመጫ ነው? የኃያሉ ታላቁ ምናምን እያለ ይቀጥላል። የአላህ እግር ማስቀመጫ ነው። Maybe ይታያችሁ ይሁን አይሁን አላውቅም፣ ግን ይታያችኋል ብዬ አስባለሁ።
አረብኛውን አድርገውና።
እኔ አረብኛው የለኝም ለጊዜው፣ እንግሊዘኛው ነው ያለኝ። አረብኛውን አንተ check ማድረግ ትችላለህ። መጽሐፉ ኪታብ አተውሂድ ላይ check አድርገው።
እኔ check አድርጋለሁ። አረብኛ በሐዲስ አልመጣም እያለ ወይ ዳኢፍ ይሆናል እንጂ የመጣም ቢሆን።
ኪታብ ነው እኮ ያመጣሁልህ እኔ።
እንደዛ ከፍጡር ጋር አይገናኝም። ባጭሩ አላህ
አይ፣ እኔ አላገናኘውም። ኪታቡን አለመቀበል መፍትሄ ነው። ኪታቡን ያመጣሁልህ እኔ። ኩርሲው ምንድን ነው ይላል?
ያው ሐዲስ አይደለም ካመጣህልኝ።
ስለዚህ ኢብኑ አብዱልዋሃብ ውሸታም ነው እያልከኝ ነው፣ ወይንም ደግሞ አትቀበለውም። እሱ መፍትሄ ይሆናል። ግን ስምህ ራሱ ዋብያ ብለህ የተሰየምክበት ቆይ፣ ዋብያ ተብለህ
አልቀበለም ሳይሆን ማንም ሰው እኮ ነቢያችን ሰለላሁ ዐለይሂ ወሰለም እና ቁርአን ብቻ ነው አስተማማኙ ማለት ነው። ሰው እንትን የሚለው ስህተት ሊኖርበት ይችላል። አንተ ደግሞ ከሐዲስ ከቁርአን አይደለም አሁን።
እሺ፣ ስለዚህ ምንድነው እሱ ኩርሲዋ፣ በኩርሲዋ ታምናለህ አይደለ? ኩርሲ እንዳለች።
ኩርሲ አለች፣ ግን አላህ
ኩርሲዋ
ቁርአንም የለም ሐዲስም የለም።
ኩርሲዋ ጥቅሟ ምንድን ነው? በኩርሲዋ ታምናለህ?
አምናለሁ።
ኩርሲ ምንድን ነው ጥቅሟ? የዋብያ መጽሐፍቶች ሌሎችም አሰጣለሁ። By the way ኩርሲዋ ምንድን ነው ጥቅሟ? I think ወጥቷል መሰለኝ። እኔስ እና እናንተ ሰዎች
አለው አለው እፎይ።
እና እንደዛ ነው።
እና ይህን ይመስላል። ስለጋበዝከኝ አመሰግናለሁ እፎይ። ያው እንደዛ ነው። መጀመሪያ ባትፈላሰፍ ጥሩ ነው።
በል እባክህ ሁለተኛ እስልምናን ወክለህ እንዳትመጣ፣ እስልምናን ወክለህ እንዳትመጣ ሁለተኛ ወሬ።
አንተ መፈላሰፍ
እስኪ አንዴ የምናገረው ነገር ማለት ነው።
ወለዱል ሐበሽይ እንዲህ አይነቱ ነው እስልምናን እያሰደበ ያለው።
ሚስባህ አህለን ኡስታዝ።
አይ ቆይ።
እንዴት ናችሁ? ሰላም ነው?
ለዕነቱላህ አለይክ ኢንሻአላህ። ወዓለይኩም ሰላም ወረሕመቱላህ። ሚስባህ እባክህን እባክህን እስልምናን አታሰድብ፣ እባክህን እንደው እባክህን።
ማን ሰደበው እስልምና? አንተ ልትሰድብ ነው እንዴ?
ምን እያልክ ነው ያለው? ቁርአን ላይ ሐዲስ በፍልስፍና የፍልስፍና ንግግር እየተናገርክ እኮ ነው። አላህ በቁርአኑ በተከበረው ቁርአኑ እኔ ምንንም አልመስልም ብሎ ተናግሮ አንተ እጅ አለው እግር አለው ይወጣል ይወርዳል እያልክ ዝም
እኔ ይመስላል አልኩኝ። ራሱ እኮ ነው ያለው። በል የዳሁ መብሱጠታን እኔ ያለው ነው ያልኩት። አንተ እኮ ያላለው እያልክ አለኸው።
አላለህም ያ አኺ፣ ራስህ ነው ያልከው።
እሺ የዳሁ ማለት ምን ማለት ነው?
እሱማ እኮ ምንንም አልመስልም ብሎ በቁርአኑ በተከበረው ቁርአኑ ሙህከም ቁርአኑ እኮ ተናግሯል።
ሊማ ኸለቅቱ ቢየደየ፣ ሊማ ኸለቅቱ ቢየደየ፣ በእጆቼ ለፈጠርኩት አለ። አንተ እኮ ነው አላህን መፈራት አለብህ ወገኔ።
ቆይ ቆይ፣ አንተ አሁን እሺ ሚስባህ፣ ቆይ አንዴ ላውራው። እሺ ሚስባህ፣ አንተ አሁን የምታመልከው ጣዖት አላህ ብለህ ሰየመህ የምታመልከው ጣዖት ስንት እጅ ያለው ነው የምትለው? ሁለት ነው አንድ ነው ወይስ ከሁለት በላይ?
ኧረ አንተ ጣዖት በማለት አንተ ምን አይነት ነው አንተ?
አይ አላህ ላለ ማለት ነው።
አዑዙ ቢላህ።
አንተ የምታመልከውን ጣዖት አላህ ላለ ማለት ነው። ጣዖቱ ስንት እጅ ነው ያለው? አንተ ቁርአንን ይዘህ እጅ ያለው የምትል ከሆነ አንዴ መልስልኝ።
አላህ ጎሮሮህን ይዘህ ጣዖት ትላለህ እንዴ?
ስንት እጅ ያለው ብለህ ነው የምታመልከው ጣዖትክ?
አንተና ጎሮሮህን ይቆርጠው አንተ ጣዖት ትላለህ አላህ
አይደለም፣ ቁርአን ያልከውን እኮ ሊጋጭብህ ነው፣ ላመጣልህ ነው።
ፈጣሪ ከተባለ ሁሉም በየገላለጹ በየሚረዳው እኮ ይበልጣል።
ይኸውላችሁ ቁርአን አላህ በቁርአን ላይ
ጣዖት አይባልም። አንተ
የዱላሂ ፈውቀ አይዲህም ብሏል። የድ የሚለው ክፍለ አካል እጅ የሚባል ክፍለ አካል ከሆነ የተፈለገበት ይሄ የቁርአን አንቀጽ አንድ እጅ ያለው የሚልን ሊያስይዝ ነው ማለት ነው። ሌላ ቦታ ላይ ደግሞ በል የዳሁ መብሱጠታኒ ብሏል። የድ የሚለው አሁንም ክፍለ አካል ከተፈለገበት ሁለት እጅ ያለው የሚልን ሊያስይዝ ነው። ሌላ ቦታ ላይ ወሰማአ በነይናሃ ቢአይዲን ብሏል። አይዲን የሚለው ክፍለ አካል ከተፈለገበት ከሁለት እጅ በላይ ሊያስይዝ ነው ማለት ነው። ለዛውን እያመለክ ያለኸው ጣዖት አንተ እጅ እያልክ የምትይዘው ክፍለ አካል የምትፈልግበት አንድ እጅ ነው አለው የምትለው ሁለት እጅ ነው ወይስ ከሁለት በላይ?
ሐዲስ እኮ ነው እንትን የሚያደርገው።
እጅ ከሆነ አልኩህ እኮ ከሶስቱ የትኛውን ነው የምትይዘው ነው? እጅ ክፍለ አካል ብለህ ከያዝክ አምጣልኝ። የትኛውን ስንት እጅ ያለው ብለህ ነው ልትይዝ የምትችለው? የቁርአን አንቀጽ ነው የጠቀስኩለት እንዳለ ሶስቱ እጅ ብሎ ክፍለ አካል ከፈለገበት ወይ አንድ እጅ ነው ያለው ካለ ሁለቱን ሊያስተባብል ነው። ሁለቱ ሌሎችን የቁርአን አንቀጾች ሁለት እጅ ነው ያለው ካለም አሁንም ሁለቱን የቁርአን አንቀጾች ሊያስተባብል ነው። ከሁለት በላይ ካለ አሁንም ሁለቱን የቁርአን አንቀጾች ሊያስተባብል ነው። ወይ አንድም ነው ሁለትም ነው ሶስትም ነው ሊል ነው ማለት ከሶስትም በላይ ነው ሊል ነው። ለዛ እንዳለ የቁርአን አንቀጾች ናቸው። ነገር ግን يد የምትለው አረብኛ ቃል በአረብኛ 17 ትርጉም አላት። ለ17 አይነት ሁኔታ ትመጣለች። አረብኛ ደግሞ ሰፊ ስለሆነ ቁርአን ላይ በተለያየ አይነት ማዕና መጥቷል። ቃል መጋባትን يد الله فوق أيديهم ብሎ ገልጾታል። ቃል መጋባት ቃል ሲጋባ ሰው አንዱ እጅ ለእጅ ደራርቦ ነው እና እናንተ ቃል የተጋባችሁ ሰሃባዎች ወይ ጌታችሁም ከእናንተ ጋር ከእሱ ጋር የተጋባችሁትን ቃል ተቀብሎታል ለማለት يد الله فوق أيديهم ብሏል። ያለበለዚያ አይ ክፍለ አካል ነው ካለ አላህም ከሰሃባዎች ጋር እጁን ደርቧል ሊል ነው እሱም ያመልከው ጣዖት። አላህ ግን በክፍለ አካል የሚገለጽ አይደለም። ወይም ደግሞ ሁለት እጅ። ሌላው ደግሞ ቁርአን ይዘነው የምንቀራው ቁርአን ሁለት እጅ ያለው ብሎ ሊያምን ነው። ምክንያቱም ስለ ቁርአን አላህ ሲነግረን لا يأتيه الباطل من بين يديه፣ من بين يديه፣ يديه የሚለውን ቀጥታ ወደ አማርኛ ሁለት እጅ ተብሎ ከተተረጎመ ቁርአን በሁለት እጆቹ መካከል ስህተት አይመጣውም ሊባል ነው። ቁርአን ሁለት እጅ አለው እንዴ? ቁርአን ሁለት እጅ አለው የእኛን ሁለት እጅ አይመስልም ይባላል እንዴ? አይደለም። ከጅምሩ እስከ መጨረሻው እስከ ፍጻሜው ድረስ ስህተት አይገጥመውም ለማለት ነው እንጂ ቁርአን ሁለት እጅ አለው እንደ ዋሃብያ አተረጓጎም ከሆነ ቁርአን ሁለት እጅ አለው ግን የእኛን ሁለት እጅ አይመስልም ሊባል ነው። لا፣ እቺ يد የምትለዋ ቃል ለፈጣሪ ክፍለ አካልን ሰጥታ አትመጣም ጭራሽ። ሀታ ለቁርአን እንኳ ሁለት እጅ አለው አንልም። ከመጀመሪያው እስከ መጨረሻው ድረስ ስህተት አይከተለውም ለማለት ነው። ይህ አይነት አጠቃቀምን ደግሞ የሚያውቀው አንደኛ አረብኛም በደንብ ጎበዝ ሲሆን ነው አንድ ሰው፣ ሁለተኛ ፈጣሪውን ሲያውቅ ነው። ወይ ፈጣሪውን ካላወቀ ወይ አረብኛ ላይ ጎበዝ ካልሆነ ዋጋ የለውም ማለት ነው። ለዛ እነኚህ ሰዎች እስልምናን ፈጽመው አይወክሉም፣ እስልምናን የሚወክሉ አይደሉም ማለት ነው። አመሰግናለሁ።
መልካም። እሺ ሚስባ አንተ
እግር ሊሉ የቻሉበትን ምክንያትም ደግሞ ልነግራችሁ እችላለሁ።
ሚስባ አንተ
እግር
ሰው ነው ሚስባ።
እፎይ።
ተጭኖብኛል አንተን ያ
ላ እኔ ከእሱ ጋር ላውራ ወይ?
ትችላለህ፣ ችግር የለውም። Maybe የገቡ ሰዎች አሉ። Sorry፣ ፈይሰል ኑር አለ።
እንዴት ነው? ሰላም ነው እፎይ?
ሰላም ነው። እንዴት ነው?
አለን።
ሙስሊም ነህ?
አዎ።
Okay። ማንኛው ሀሳብ ጋር ነው የአንተ more የሚገዛ?
አሁን ሰው ነው ያነሳው idea ዎቹ በጣም realistic የሆኑ ነገሮች አሉት።
Okay፣ እንደዛ ነው የምታምነው አንተም?
Yeah።
ሚስባ ምንድን ነው ዛሬ ወዳጅ ያሳጡህ?
አይ እነሱ ፍልስፍናቸው ነው፣ ተዋቸው።
መሐመድስ? መሐመድ።
አይሰማና?
እ?
መሕሙድ መሰለኝ።
ይሰማል? አዎ።
መሕሙድ። አይ እኔም ከሰው ነኝ። ለምን ብትሉ የድ የምለው ነገር ትርጉሙ በጣም ብዙ ስለሆነ።
ድምፅ ታፍኗል ግን።
አይሰማም?
Okay፣ አሁን የተወሰነ ይሰማል።
ይሰማና?
ይሰማል አሁን።
Okay። አዎ እኔ ከሰው ጋር ነኝ። እኔም ከሰው ጋር ነኝ። ለምን ቢባል አረብኛ ላይ የድ የሚለው ነገር በጣም ትርጉሙ ብዙ ስለሆነ ይህንን ደግሞ አንድ የድ የሚለው እጅ ብለህ ከያዝከው በጣም ቁርአን ከቁርአን ጋር ማጋጨት ስለሆነ እኛም እናምነው ለሚለው ብዙ ትርጉም አለው። ዑለማዎች በተረጎሙት ሰው ካለው ነው የሚማርኩት፣ ከሰው ጎን ነው።
Okay፣ መልካም። እሺ ጀማልስ? I think ጀማል ነው ከስር ያለው። ጀማል።
አቤት።
ሰላም፣ እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
Okay፣ የአንተስ አቋም?
እኔም ከላይ ያው ሰው ምናምን ያለውን ወለዱ ሀበሺ የእነሱ ገዳፊ ነኝ።
ሚስባ
ብቻውን ቀረ።
ሁሉም አህባሽ ናቸው።
አያችሁ፣ ይህ የሙስሊሞች እምነት አይደለም።
እንዴ?
የሙስሊም እምነት አይደለም። አሁን እዚህ ጋር
ጀመር መጀመሪያ ሉገተል አረብ መቅራት ያለበት ሚስባህ የሚባለው
ቤቴ ውስጥ
እፎይ፣ አሁን እዚህ ጋር ብዙ ጊዜ ንጽጽርን
ዋቢዮች ነበሩ። No, ዛሬ ተነጋግራችሁ ነው የመጣችሁብኝ። እኔ ቤት
ላላ ወላሂ ወላሂ አልተነጋገርንም። ልማልል ምን አለ መሰለህ፣ ንጽጽር ሃይማኖት በብዛት የሚሰሩት እየሰሩ ያሉት
እኮ ይሰማል። ወላሂ አይደለም፣ ማንም እኔ ማንም አልነገረኝም። ወላሂ ቢላሂ አሁን ነው የመጣሁት። እንዳጋጣሚ ነው የመጣሁት። ወላሂ
የሙስሊሞች እምነት ይሄ ነው። የነ ሙፍቲ አሁን ሀገራችን ላይ ያሉትን ብንጠራ ከእነ ሙፍቲ ለምሳሌ አሁን ተነጋግረን አይደለም የነ ሙፍቲ ሌሎችም ሀገራቶች ላይ ወይም ደግሞ
አሁን እኮ ከስር ያሉትን እኮ የእነሱን profile ያደረጉ even የእነ ሰንታጁን profile ምናምን ያደረጉትን አላስገባም ብዬ እኮ ነው። የእነ አቡ ቢላልን እንደዚህ profile ያደረጉትን ማቃቸውን አላስገባም ብዬ እንደዚህ ማይለዩትን ያስገባሁት ነበር። እና
አሁን ለምሳሌ አዎ፣ ከኛ ጋር ቀርበው አያወሩም። ታውቃለህ፣ አሁን እዚህ አንተ ቤት እንኳን በስርዓት እያወራ አይደለም። ከኛ ጋር ቀርበው አያወሩም። እነሱ የሚያወሩት የሆነ በሆነ ጉዳይ ላይ ብቻ እኛን እንደኛ አይነት ሰዎችን፣ ምክንያቱም ሁሉም ሰው የራሱ የሆነ የእውቀት ፈን ይኖረዋል። አሁን እስልምና ላይ ለምሳሌ ፉኑኖች አሉ፣ ፊቂህ አለ፣ ተውሂድ አለ፣ የተለያየ ፈን አለ። እነሱ የሆነች የተወሰነች ንጽጽርን ይማሩና ይወጣሉ። በሚጠየቁ ሰዓት በቃ በራሳቸው ይኸው እንዳያችሁት በራሳቸው ይቀባጥራሉ እስልምናን ወክለው። እኔ ጥያቄ ከጠየቀኝ ማውቀው ከሆነ መልሳለሁ፣ እማላውቀው ከሆነ አላውቅም ነው የምለው።
ለራሳቸው
ምክንያቱም እስልምና እኔ የሆነ ነገር ብዬ እንትን ምለው አይደለም እስልምና፣ ገባችሁ? እነኚህ ግን እንደፈለጉ ማውራት በእስልምና አላህ ላይ የሚዋሹ ናቸው። አላህ ላይ ነብዩ መሐመድ ላይ የሚዋሹ ናቸው ዋህብያዎች ማለት። አማ ግን እድሜ አሁን እነ ሙፍቲን ካየን ከልጅነታቸው ጀምሮ በቂራት እየተራቡ ዲነል እስላምን አስተምህሮት የተማሩ፣ በደንብ ቋንቋ አረብኛ ቋንቋም ላይ ጎበዝ የሆኑ፣ እንደዛውም ደግሞ ሸሪዓው ላይ በደንብ ጎበዝ የሆኑት እንዲህ ብሎ አይተረጉሙም። እንደዚህ አይነቱ ግን ምንም ቋንቋን ሳያውቅ ቁርአን የወረደው በአረብኛ ነው። ቁርአንን ለመረዳት ቢያንስ አንድ ሰው አረብኛ ማወቅ አለበት። ማወቅ ያለበት የፈን አይነቶች አሉ። አሁን ላይ ያለ ሰው ማለት ነው። በፊት ሰሊቅዮች ይባላሉ። ቁርአን የወረደበት ጊዜ ላይ የነበሩ ሰዎች ሰሊቅዮች ናቸው። የአረብኛ ለምሳሌ በላጋ፣ መንጢቅ፣ ሰርፍ፣ ነሕው፣ ዓሩድ የሚባሉ የተለያዩ የአረብኛ ፈን አሉ፣ የእውቀት አይነቶች አሉ። እነኛ እውቀቶች አያስፈልጋቸውም ነበር ከዚህ በፊት የነበሩ ቁርአን በወረደ ሰዓት የነበሩ ሰዎች ማለት ነው። ካፊሮች ሙሽሪኮች ቢሆኑም ማለት ነው። ለዛ አሁን ላይ ያለ ሰው ግን እነኚህ ብዙ ፈኖችን ማወቅ አለበት። ያለበለዚያ ገብቼ ቁርአንን ስለ ቁርአን እናገራለሁ ካለ እንደዚህ ሊቀባጥር ነው ማለት ነው፣ እንደ ሚስባህ። ለዛ ያ ነው። አመሰግናለሁ።
የቀባጠርከው አንተ እኮ ነው።
ልዩነታችንን ማጥበብ አለብን ብዬ አስባለሁ።
Okay ፈይሰል፣ I think
ልዩነታችን ጠባብ አይደለም። ከዋሃብያ ጋር ያለ ልዩነት ለምሳሌ ከ1000 ዓመት በፊት የነበሩ አንድ ሼክ ቁሸይሪ የሚባሉ ሼክ አሉ። ታላቅ ዓሊም ቁሸይሪ ምን ይላሉ? እነኚህ ዋሃብያዎች ሸራቸው፣ እስልምና ውስጥ ያለው ሸራቸው ከአይሁድም ከነሷራም ይከፋል አሉ። ቁሸይሪ ቀውሉል ቁሸይሪ ነው። ከአይሁዶችም ከነሷራዎችም ከክርስቲያንም ከአይሁድም የበለጠ ነው ሸራቸው አሉ። ለምን ሲባል ሙስሊምን አንድ አይሁድ መጥቶ የሆነ ነገር ቢለው ቀጥታ አይቀበለውም። ለሙስሊም መጥቶ አንድ አይሁድ ወይ ነሷራ ይጠነቀቃል ሸራቸውን ይላል። እነኚህ ሰዎች ግን በዲነል እስላም ስም ስለሆነ ብዙ ሰዎችን ያጠማሉና ሸራቸው ከአይሁድም ከነሷራም የከፋ ነው። ከነሷራም ከአይሁድም ለእስልምና ሸራቸው የከፋ ነው። ማንም ቤተሰብ ለምን አይሆንም? ይሄ እኮ የዲነል እስላም ጉዳይ ነው።
አረ እስልምና የከፋው እኮ የአንተ ሸር እኮ ነው። እዚህ እየጨፈርክ ጫትን እየቃምክ
አያችሁ፣ አራምባና ቆቦ እንዲህ ናቸው። የሆነ ነገር እየተወራ
ቀብር የሞተን እየለመንክ አንተ እኮ ነው ሸር ሽርክ ያስፋፋችሁት እናንተ እኮ ነው።
ኧረ ተው እባክህ።
ጫትና እስልምናን የሚያገናኘው ነገር የለም ሐቢቢ።
እንደዚህ አትበል።
እዛ ገባ ደግሞ።
አሁን ምሳሌ ማረጃ ማለት ነው እንጂ መሳደብ ምን አመጣው?
ሲጀመር ምስባህ የምትባለው ሉገተል አረብ በደንብ ተማርና ማለት ነው። በዚህ እስልምና ደረጃ ላይ ለመከራከር ማለት ነው። ሉገተል አረብ መማር ይገባሃል ማለት ነው።
እስቲ ልጠይቀው ሚስባህ፣ ልጠይቅህ ፍቃድ።
ጠይቅ ጠይቅ ጠይቅ።
መርሐባሽ። አንተ ለምሳሌ እጅ ያለው ብለህ ታምናለህ አይደለ? ወከዛሊከ ደግሞ ፊትም አለው ብለህ ታምናለህ፣ ባትም አለው ብለህ ታምናለህ አይደለ?
ስላለ ነው የሚያምነው እንጂ።
ለዛ ነው አንተ ኢባዳ የምታደርጋን ነው የምታመልከው ማለት ነው። ያንን እጅና እግር ባት ያንን ነው የምታመልከው፣ ያንን ነው የምትገዛው፣ አካለ ጎደሎ ማለት ነው።
አካለ ጎደሎ የሚባል ነገር የት አለ? አካለ ጎደሎ የሚለው የአንተ ንግግር እኮ ነው። አትጨምር፣
ሌላ አካል አለው እንደ ኋላ ይሄንን እኮ ነው የተጠቀሰው አይደለ?
ምን አካለ ጎደሎ
ያልዋሸሁም ኧረ ተው እንጂ።
የተጻፈው ብቻ አንብብ ነው አላህ ጋር ስትሆን።
ስለ አንተ ነው አሁን እየጠየቅኩ ያለሁት እኔ።
ምን ነው ጠየቅኩ
እኮ አሁን አንተ ለዘዝህ ነው ኢባዳ የምታደርገው፣ ይሄ ነው ይሄንን ነው የምታመልከው አንተ፣ ይሄን እግርና ይሄን እጁን ወከዛሊከ ደግሞ ፊቱን።
አላህን ነው የሚያመልከው እኔ። አንተስ በቃ ምንም ነገር ያሌለ ነገር ነው የምታመልከው ማለት ነው።
ይሄን አታመልክም እንዴ?
እጅ የለ፣ ፊት የለ፣ እግር የለ፣ ምንም ነገር ባዶ ነገር እኮ ነው የምታመልከው ማለት ነው።
ይሄን እንግዲያውማ ትክክል ያለ ማለት ነው።
አንተ ምን ነው የምታመልከው?
ለእኔ ስለ እኔ አልጠየቅኩም፣ ስለ አንተ ነው የጠየቅኩህ። አሁን መልስ።
እኔ አመልካለሁ አልኩህ እኮ፣ አላህን ነው የማመልከው አልኩህ።
መጀመሪያ አንተ እኔ የጠየቅኩህን መልስ። አላህን ነው ወይንስ ይሄን እጅ እግር ያለውን እና ደግሞ ባቱን የሚገልጥ ይሄን?
እንደዛ የሚባል ጥያቄ እጅ እግር ምናምን አምልኩ
እጅ ያለው እያልክ ስትከራከር አልነበር እንዴ እስካሁን?
እጅ እግር አምልኩ በግል ተነጣጥሎ አልመጡም። ይሄ አንተ ጥያቄ ነው። አላህን አምልኩ ተብሎ
ኋላሽ አንተ የምታመልከው ምንድን ነው?
አላህን ነው። አላህን አምልኩ ስለዋል።
እንግዲያውማ ይሄ እጅ የምትለው ያለህ አይደለም ማለት ነው። እጅ የምትለው ያለህ አይደለም ማለት ነው። የሌላ ሰው ነው። ወለዑዙ ቢላህ። ሲጀመር ከራስ ጋር እንኳን አንተ ሲጀመር ሰላማዊ አልፈጠርክም፣ አልተገናኘም ከራስህ ጋር ሲጀመር ማለት ነው።
ያንተ ንግግር እኮ አንተ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
አልተስማማም። ተስማማ ከራስህ ጋር።
ስማኝ፣ አንድ ጥያቄ ልጠይቅህ። እጅ የለ እግር የለ ምን የለ አልክ አንተ ማለት ነው።
መጀመሪያ ስለ ራስህ
እሺ ባዶ ነገር ነው የምታመልከው ምንድን ነው? እሺ
እኔ አይደለሁም ያልኩት፣ እኔ አይደለሁም ያልኩት የኔ ጌታ ማለት ነው።
እሺ ምንድን ነው የምታመልከው?
የኛ ጌታ የሙስሊሞች ጌታ ማለት ነው። ጥርት
እሺ ምንም ነገር የለ ምንድን ነው? ባዶ ነው። እሺ
ከፈጠረው ነገር የማይብቃቃ ليس كمثله شيء وهو السميع البصير። ይኸው እየሰማኸኝ ነው? የኛ ጌታ የሙስሊሞች ጌታ ማለት ነው።
አዎ ይሰማል።
ይሄ ነው። ወላኪን እንግዲህ የውሃብያ ጌታ ጣዖት ነው።
ቆይ መስማትን
ጣዖት ለመሆኑ
ቆይ ቆይ መስማትን ታረጋግጣለህ? መስማትን አላህ ይሰማል ትላለህ?
نعم ይሰማል። وهو السميع البصير እያልኩ።
እሺ ያ እሺ በምኑ ነው የሚያየው? በባዶ ነው?
ክፍለ አካል ሊያመጣ
ዝም ብለህ በምን ነው የሚያየው? እሺ አይን የለው ካልክ አይን የለውም ካልክ በምኑ ነው የሚያየው?
መርሐባ ያለ መሳሪያ ነው አላህ Subhanahu Wa Ta'ala የሚያየው ያለ መሳሪያ ነው።
ያለ መሳሪያ የሚል ነገር የት አለ?
ያለ መሳሪያ بلا كيف لا حول الله يا رب።
ያለ መሳሪያ የሚል ነገር የት አለ?
አንተ ቆይ አንተ ولم يكن له كفوا أحد ን አልቀራህም እንዴ ሚስባህ?
መርሐባ
አልበዛም እንዴ?
ወላ አልቀራም፣ ጭራሽ አልቀራም።
ولم يكن له كفوا أحد እንዴ ተው እንጂ።
ኡስሉን ሰላሳ
አልቀራም ያስታውቃል። መጀመሪያ
ብቻ ነው የቀረው።
ولم يكن له كفوا أحد እኮ ቁርአን ነው።
አልቀረም። የተጠየቀውን ጠየቅ መልስ። የተጠየቀው
የአላህ ሰሚ ነው ያለ ጆሮ፣ ያለ ጆሮ ታምቡር፣ ያለ ነፋስ፣ ተመልካች ነው ያለ ብሌን፣ ያለ ብርሃን፣ ብርሃን አያስፈልገውም ለማየት፣ ብሌን አያስፈልገውም ለመስማት ጆሮ ليس كمثله شيء وهو السميع البصير።
ያለ የሚለውን ከየት አመጣው?
አንተ ደግሞ እስቲ ጆሮ አለው የሚለውን ከየት አመጣህ?
ሰው ግን የሚስባ ጥያቄ ግን የኔም ጥያቄ
ጆሮ አለው የሚለውን ከየት አመጣህ?
ጆሮ አለው ብትል ነው እንጂ አንተ ቆይ
መልሱልን።
ይሄ ኧረ በቃ እንዴ ሌላ ሰው ካለ እስቲ ሌላ ሰው አስገባ እንጂ እፎይ ሌላ ሰው
ሰው
ቃል ምን ያልከው?
ካስገባችሁ ወሃብያ እውቀት አለ የሚል ወሃብያ ይግባ።
እስቲ ቃል ያልከው ነገር
እኔ ሁሌ ዝግጁ ነኝ።
እሺ ሰው ይሰማል?
ወሃብያን በየሄደበት ለማሳፈር የያዘው የቁርአንና የሐዲስ እንዳልሆነ ለማሳፈር ሁሌ ዝግጁ ነን።
እስቲ ቃል ያንተን ሀሳብ
ከኛ ጋር ፊት ለፊት አይገናኙም። ምክንያቱም ሼኻቸው ምን የሚባል መመሪያ አውጥቷል?
አሁን አውራ። እሺ አሁን አውራ፣ እያወራሁ እኮ ነው።
ዑሰይሚን የሚባለው ሼኻቸው በዘመናችን የሞተ ነው፣ በቅርብ ነው የሞተው። لا نقاش مع الأحباش፣ ከአህባሾች ጋር መከራከርን ከልክያችኋለሁ አላቸው።
ከዛ አህባሽ ብሎ ይሰይማሉ። አህባሽ ከተባለ መጥፋት ነው፣ መስደብ ነው በቃ ስራቸው እንጂ እንዲህ ቃል በቃል አያወያዩም። ለዛ እኛ ዝግጁ ነን። አህባሽ ብሎ የሰየሙን እኛ የቀደምቱን እስልምና የያዝነን። ቁርአን ስንል በሰነድ ነው የምናደርሰው። የሆነ ኪታብ ስንጠቅስ በሰነድ፣ ማለትም እኔ የተማርኩት ከገሌ ገሌ ከገሌ ገሌ ከገሌ እስከ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እያንዳንዱን የተማርናቸውን አስተምህሮቶች በዚህ መልኩ ነው፣ ሰነድ አለን። ገባችሁ? ይሄ ነው ጥርት ያለው የቀደምቱ እስልምና። አማ የጎግል ሰው ግን እንደኛ አይነቶች
እንዲያው እኔ ወላሂ አንድ የምናገረው
እስልምናን አይወክሉም ማለት አው አፍወን።
ኡስታዙና ወላሂ እባክህን ማነህ ሚስባህ ማለት ነው። እባክህን እንዲያው እስልምናን አታሰድብ። እንዲያው በማይሆን ቦታ እየገባ እስልምናን አታሰድብ። እባክህ መጀመሪያ ቅራ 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 በደንብ አድርገህ ከዛ ደርስበታለህ። ችግር የለውም።
ምንድነው የሚቀረው? ቁርአንን ያለ አግባብ ሊፈስር ያለ አግባብ ሊፈስር ዝም ብሎ በአይምሮ ሊፈስ አይምሮን ሊፈላሰፍ በአይምሮ ሊተረጉም ነው።
ታሰድባለህ?
ፍልስፍና ተማር በላይ እንደዛ ከሆነ ለምን ቅራ ትለኛለህ?
እኮ ነው።
አንዴ አእምሮ ሸሪዓ ውስጥ ቦታ አለ የለውም?
ፍልስፍና
አንዴ ቆይ አንዴ እንያዘው እስኪ እያንዳንዱን ቃል ለምን እንተዋለን? አእምሮ ሸሪዓ ውስጥ ቦታ አለው የለውም?
አእምሮ ቁርአን ሐዲስ ካለ አእምሮ አያስፈልግም።
ወይ ሚስባህ
አእምሮ ሸሪዓ ውስጥ ቦታ አለው የለውም? አንዴ ኢዘዲን ከኢዘዲን ጋር ኢዘዲን እኔ ሊከራከር ነው የገባው፣ ዝግጁ ነኝ። አእምሮ ሸሪዓ ውስጥ ቦታ አለው የለውም? አጭር ቃል መልስልኝ።
ቁርአን የሚጋጭ ከሆነ ቁርአን የሚጋጭ ከሆነ የለውም ቦታ።
እናንተ አእምሮ ነው የምትጠቀሙት የምትለው
ቁርአን የሚጋጭ ከሆነ የለውም ቦታ።
ሰላም አለይኩም ያ ጀማ። አንዴ ተረጋጉ። ቆይ ተረጋጉ።
አእምሮ ሸሪዓ ውስጥ ቦታ አለው የለውም ነው እየጠየኩ ያለው።
ቁርአን የሚጋጭ ሐዲስ ቁርአን የሚጋጭ ከሆነ አእምሮ ቦታ የለውም። ቁርአንና ሐዲስ ነው የሚቀደመው እንጂ አእምሮ አይቀደምም።
አእምሮና ሐዲስ ሐዲስ ነብዩ መሐመድ ይዘውት የመጡት አስተምህሮት ከአእምሮ ጋር ይጋጫል እያልክ ነው?
ሰላም አለይኩም ያ ጀማ።
ያንተ አእምሮ ነው የሚጋጨው እንጂ ሐዲስ ቁርአን አይጋጭም።
ተረጋጉ። አንዴ ቆይ ቆይ ተረጋጉ፣ ተረጋጉ።
ለዛ አእምሮ ሸሪዓ ውስጥ ቦታ አለው ማለት ነው። አሁን አእምሮ ሸሪዓ ውስጥ ቦታ አለው።
ያንተ አእምሮ ነው የሚጋጨው፣ ቁርአን ሐዲስ አይጋጭም።
ለዛ አእምሯችሁን ነው የምትጠቀሙት የምትለው ታዲያ አንተ አእምሮን የት ጥለህ ነው? እንደውም አላህ በቁርአን በሱረቱል ሙልክ ላይ እንደኛ የጀሃነም ሰዎችን ሲገልጻቸው ምን አለ?
ሰው ነው። አንዴ አናግረኝ እስኪ።
አእምሮ ምንድን ነው? ህሊና ምንድን ነው?
ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓቢ ሰዒር ቁርአን ነው። እነኛ የጀሃነም ሰዎች ይላሉ ጀሃነም ሲከተቱ ምድር ላይ ያለን ተገቢውን መስማት ብንሰማ ኑሮ ወይም አው ነዕቂሉ ወይም አእምሯችንን ተጠቅመን በነበር ዛሬ ላይ የጀሃነም ሰው ዛሬ ላይ የጀሃነም ሰው ባልሆንን ነበር ይላሉ አለን።
ናቂሉ ማለት የተጻፈው ብንረዳ ነው እንጂ የሌለውን ብናመጣ ማለት አይደለም ወንድሜ።
እኛን አእምሮን ስለተጠቀምን ይተቸናል።
አንዴ
አእምሮን ግን ያልተጠቀመ ሰው ነገ ጀሃነም እንደሚገባ ነው የሚነግረው ቁርአን።
የተጻፈውን ተጠቀም ነው እንጂ የሌለውን የተጻፈውን አላግባብ
አእምሮ መጠቀም ማለት ለስሜት አለመሸነፍ ማለት ነው።
ኧረ በለው አሁን እና ኢዘዲን እኔ ሊወያይ ነው የገባው ኢዘዲን።
እሺ
እሺ ኢዘዲን
ሰላም አለይኩም። ሙስሊም ነህ? ሰላም አለይኩም።
አንተ ምታም
ወአለይኩም ሰላም ካቱ።
አይዋ አለይኩም ሰላም።
ቆይ እናንተ ምን እየሰራችሁ ነው? ሙስሊሞች ናችኋ?
ናም።
ምንድን ነው የምትሰሩት?
እኛማ መልስ ልንሰጣቸው ነው። የማይሆን ንግግር እየተናገሩ ስለሆኑ
ዋሃብያ እስልምናን እንደማይወክል እየተናገርን እኛ ሙስሊሞች ነን።
እኛ ውሃብይም ምንም የሚባል ስያሜ የለንም። አላህ በሰየመን ብቻ ነው የምንራመደው።
ተረጋጉ፣ ተረጋጉ፣ አዳምጡኝ አንዴ። አንዴ አንዴ
ቆይ ቆይ እንዳለማ እናረጋግጥ ያለውን ነገርማ ነባራዊ እንትኑንማ አታስተባብል፣ ችግር የለውም። እሱ እናወራለን። ዋሃብያ እስልምና እንደማይወክል
መኖርና ትእዛዝ ከሌለበት ትርጉም የለውም። የፈጣሪ ትእዛዝ ከሌለበት ስላለ መቀበል ግድ ነው የሚል ነገር የለም። እኛ የፈጣሪን ትእዛዝ ነው የምንቀበለው። إن عند الله الإسلام ብሎ ሰይሞናል። ይህን ስያሜ ደግሞ ያወጣልን ኢብራሂም አብርሃም ነው።
إن الدين አስተካክለው፣ إن الدين በለውና አስተካክለው።
ምንድን ነው ዛሬ?
إن الدين ለፍዘ ቁርአን እንኳን
መርሃባ።
እስቲ
ማያስተካክሉ ናቸው እኮ እስልምና ነው
አረበኛ በደንብ ስለማልችል አስተካክለኝ፣ ችግር የለውም።
ካልቻልክ ዝም በላ ማታቅ فاسألوا أهل الذكر إن كنتم لا تعلمون ያለው አላህ።
አስተካክለኝ። አለመቻል ማለት አለማወቅ ማለት አይደለም።
የማታውቁ ከሆነ የሚያውቁትን ጠይቁ ነው ያለው። ዝም በል ጠያቂ ሁን። ልታስተምረኝ ነው እንዴ ታዲያ? ማታውቅ ከሆነ እኮ ጠይቅ ነው ያለህ ቁርአን።
ንግግር አለማወቅና ይኸውልህ ንግግር መግባቢያ ነው አይደለም?
አላህ በቁርአን ያለው እንደዛ ነው። አዎ።
ኦሮሞኛ እየቻለ አማርኛ የሚያወራ አለ። ልክ ለፍዙ ወይንም ቅላጼው ወደ ኦሮሞኛ የሚሄድ፣ ትግረኛ ሆኖ ደግሞ ቅላጼው ወደ ትግረኛ የሚሄድ አለ። ያ ማለት ትርጉሙን ይቀይረዋል ማለት አይደለም።
እንዴ ቁርአን ደግሞ እንደዛ ካልክ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ቁርአንን ቅሩት ያሉት اقرءوا القرآن على لحون በአረቦች የቃል አጣጣል ቁርአንን ቅሩ ነው እንጂ ያሉት በስልጠኛ ወይ ደግሞ በጉራግኛ ቅሩ አላሉ።
በአረቦች ነው፣ ግን ቃሉን አይቀይረውም እያልኩ ነው። ዋይ፣ አሁን እኮ እኔ ስለ ስልጠኛ አላወራሁም።
ቅላጼውንም ቢሆን በአረቦች ቅላጼ ቅሩት ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም።
ኦሮሞ ሆኖ አማርኛ ሲያወራ አታውቅበትም፣ ግን ትርጉሙ ይገባል።
ሐዲስ ነው። አንደኛ ነገር ቅላጼውንም በአረቦች ቅሩ ነው ያሉት። ሁለተኛ ነገር መሰረታዊ ቃሉን የጣሰው የጣስከው።
እሺ አዳምጠኝ።
إن الدين عند الله الإسلام ብለህ አስተካክለህ ቅራው።
እኔ ልልህ የፈለግኩት ኢስላም የሚባል ብቻ ስያሜ ተሰጥቷል። Target ኡ ጋር እንሂድ። ከእስልምና ውጭ ሌላ ስያሜ የላችሁም ብለውናል። ይሄ ደግሞ ያወጣላችሁ አብርሃም ወይ ኢብራሂም ነው።
እነማ እነማን
እኔ ደግሞ ወስጄ አላህ አጽድቄዋለሁ አለ። አብርሃም ወይ ኢብራሂም ነው ያወጣላችሁ ሙስሊም ብሎ ሙስሊም ብሎ ያጸደቀላችሁ
እነማን ነው ከእስልምና ውጭ? እነማን ናቸው ከእስልምና ውጭ? አንዴ ተመለስ አንዴ።
ከእስልምና ውጭ እስልም ብሎ ያወጣላችሁ አላህ ብቻ ነው፣ ሌላ ስያሜ የላችሁም እያለ ነው።
ሙስሊሞችን ነዋ ታዲያ።
በሐዲሳቸው رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم።
ሆኖ መገኘት ነው እኮ። ቆይ አንዴ ተመለስ። እሱን ራሱን አውራኝ፣ ችግር የለውም። ሆኖ መገኘት ነው እንጂ
ሆኖ መገኘት ከስም ይጀምራል። ሆኖ መገኘት ከስም ይጀምራል።
ስሙን ይዞ ግን ካልሆነ ግን ዋጋ የለውም።
የመጀመሪያው በቀውል ነው አዳምጠኝ።
ሙስሊም ነኝ ብሎ
በንግግር ነው መጀመሪያ። ከመተግበር በፊት እኮ መጀመሪያ በንግግር ነው ሻሃዳ የምትሰጠው። ከዛ በቀልብ ነው የምታጸድቀው።
ሙስሊም ተረጋጋ። ቆይ ቆይ አንዴ አንዴ
መማር አለብህ።
እሺ እኔ ሙሉ full ኢልም ቢኖረኝ ራሱ እማራለሁ በደንብ።
አሁን አንተ እውቀቱ ከሌለ አሁን እውቀቱ ያለው ያውራ። በእናት ጊዜያችንን አታቃጥል። 7 ሰዓት ሊሆን ነው። እውቀቱ ያለው ያውራ። አንተ እውቀቱ ከሌለክ ዋሃብያ እስልምናን አይወክልም።
አንተም እኮ
ዋሃብያ ሲባል በሁለት ይከፈላሉ።
እያወራህ ነው።
አንደኞቹ የዋሃብያ ምንነት ሳያውቁ እኛ ዋሃብያ ነን እነሱ የራሱ የሆነ ፍርድ አላቸው።
ዋሃቢ በል የሚል አለ ወይ ትእዛዝ? ዋሃቢ የሚል አለ? አምራለህ ሐዲስ ላይ ቁርአን ላይ አምጣልኝ እስኪ።
አማ ግን የዋሃብያን ምንነት ያወቁ ፈጣሪ በክፍለ አካል የሚገልጹ ዋሃብያዎች ግን ሙስሊም አይደሉም።
አምጣልኝ፣ አንድ ቃል አምጣልኝ። ነብዩ ካላዘዙ ቁርአን ካላዘዘ ደግሞ ምንም ተመላሽ ነው ወደ ራሱ።
አለቀ። እሺ።
ከራሱ ከኪሱ ያወጣው ንግግር እዛው ኪስ ውስጥ ነው የሚመለስ።
ሙስሊም
በነብዩ ቃል ትእዛዝ ከሌለ፣ በአላህ ትእዛዝ ከሌለ እዛው ኪስ ውስጥ ነው የሚመለስ።
እስኪ አምጣ ሐዲስ አምጣ እስኪ።
ገባህ አይደለ?
ዝም ብለህ አሁን ይኸውልህ
እሺ እንደዛ
ቀብር ውስጥ ስትገባ ሐዲስማ የምሰጥህ ከቁርአን ነው።
ሐዲስ አምጣ እስኪ። ምንድን ነው የምታወራበት ላይ እስኪ አንዳንድ እስኪ አምጣ እስኪ ቁርአን።
ሰባቱ ሰማይ ወስጄ እስከነ ጫማው አስገብቼ እውቅና የሰጠሁት ሙሐመድ ነው ይላል።
ቁርአን አምጣ።
ሙሐመድ ነው ከስሜቱ የማይናገር ብሎ ለሙሐመድ እውቅና ሰጥቶታል።
ሙስሊም አይ ሙስሊም
ገባ? ስለዚህ ሙሐመድ ያለው ነው የምትል። ሙሐመድ ደግሞ ምን አለ?
ሙስሊም
ወሃብይ ነኝ በሉ አላለም። رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا። ቀብር ውስጥም ስትገባ የመጀመሪያ የምትጠየቀው ጌታ ማን ነው?
እኮ እኛም እኮ ዋሃብያን እኮ ነው እየተቸን ያለነው።
አላህ ትላለህ። ነብይ ማን ነው? ሙሐመድ ነው ትላለህ።
ዋሃብያ እስላም ሙስሊም አይደለም እኮ የምንለው ለዛ ነው።
ዲንህ ማን ነው ትላለህ። ሙስሊም ነኝ ትላለህ።
አንዴ አንዴ አንዴ
እኮ ሙስሊም ነኝ እንዲሉ እኮ ነው። እኛም እኮ ሰልመው ሙስሊም ነኝ እንዲሉ ነው ዋሃብያዎች።
አንዴ አንዴ አንዴ።
እሺ።
አንዴ maybe
ስያሜው ወሃብይ የሚለው ለምን ሰጣቸው ነው? ከየት ሰጣቸው?
I'm ሙስሊም I'm ሙስሊም በቃ እኮ አንተ ካልሆንክ እኮ ችግር የለውም እኮ። ወጣ እንዴ አለ I'm ሙስሊም sorry የወጣ መስሎኝ ነው። እንትን
አሁን ሙስሊም ብቻ ነኝ።
በቃ አንተ ሙስሊም ከሆንክ እኮ ዋብያ ሲባል ማለት አንተ ዋብያ ካልሆንክ ዋብያዎች ነው የተቸውት ካለ እዛው መቆም አለብህ ማለት ነው።
አለሁ አለሁ አልወጣሁም።
ለምን ዋብያ አልክ፣ ለምን ስም ሰጠ ምናምን ብለህ መሞገት አትችልም። ምክንያቱም ያ የሚመጣው እኔ አይደለሁም ዋብያ አይደለሁም ወይንም ደግሞ አይወክለኝም ያስተምሮ ያ የተባለው ካልክ የሳስተምሮ ላይ ብቻ መሞገት ይቻላል ማለት ነው። አንተ ዋብያ አይደለህማ ሙስሊም ወይንስ ስለሚወክልህ ከንክኖህ ነው እንደዛ አይነት ስም አትስጡኝ ያልከው? ትሰማለህ?
Yeah, ትሰማለህ፣ በደንብ ነው የምትሰማው።
ሙስሊም ይሰማል። በቃ አንተ አይ ሙስሊም ነኝ ብለሃል። ዋብያ ካልሆንክ አንተ ዋብያ ለምን ተባሉ ብለህ ለምን ይከነክንሃል?
እዚህ ጋር እንጨቃጨቅም ነበር። ግን ፈጣሪ እውቅና የሰጣቸው ነብያቶች ቃል በቃል የተናገሩትን እንውሰድ ነው የኔ አቋም። እነሱ የተናገሩት ካልሆነ አስተማሪ ወይንም ሸኪየው ወይም ሸክየው የሰጠው ንግግር ከኪሱ አውጥቶ ነው እዛ ኪሱ ይቀመጥ። ከነቢዩ መሐመድና ከአላህ ወስዶ ከሆነ እንቀበላለን።
ችግር የለውም። You are Muslim። አንድ አዳምጠኝ። ነኝ ብለሃል። በቃ ከሆንክ በኋላ ከዛ አስተምሮቱ ላይ ማውራት ይቻላል። ስሙ matter ብዙም ስለማያደርግ እኔ ከአስተምሮቱ ስምህን እንትን ልታገኘው ስለምችል ከአስተምሮቱ ስምህ ስለሚመጣ ብዙ matter ያደርጋል ብዬ አላስብም። ግን just አንተ ስላልከው በተውሂድ ታምናለህ? አይ ሙስሊም።
በተውሂድ ካላመንኩ ምንም ሙስሊም ሆንኩ?
Okay፣ ተውሂድ አልሩቢያ፣ ተውሂድ አልአስማ ወልሲፋት እንደዚህ ብለህ በሶስቱም ተውሂድ እንትኖች ታምናለህ?
በደንብ።
እና ነብይህና ቁርአን ላይ እነሱን ላገኛቸው እችላለሁ?
ምን አልከኝ?
እነሱን ቃል በቃል ቁርአን ላይ እና ሐዲስ ላይ ላገኛቸው እችላለሁ?
ተግባራቸውን አርሱን ላታገኝ ትችላለህ። ከስር ያሉ ዝርዝሮችን በደንብ ታገኛቸዋለህ።
ለምን ታምናለህ? ለምን ታምናለህ? በሐዲስና በቁርአን ላይ ካልተጻፈ ስሙ እንደዛ ተብሎ ካልተጻፈ ማን ስጡ አላችሁ ብለህ የለም ለምን ሰጠ?
ጥቅል ርዕስ ይሄኛው ጥቅል ርዕስ ነው የተሰጠው። ጥቅል ርዕስ እንጂ ሌላ ነገር የለውም።
አዎ።
ስለዚህ ያንን
ይሄኛው ማንኛውም የነብዩን
ያንን የሚያምኑትንም ደግሞ ቆይ፣ ያንን የሚያምኑትንም ደግሞ ጥቅል ስም ቢሰጧቸው ካዳ ለምን ከፋ?
ስለማይል ነዋ። መጀመሪያ ያንን የሚያስተው የመጣውን የሚያስተው ከሆነ አልቀበልም። የመጣውን የሚደግፍ ከሆነ እቀበለዋለሁ። እዚህ ጋር ስያሜ ይሄ ነው ተብለህ ከተሰጠ በኋላ አስቶ ሌላ ስያሜ አንዴ ልጨርስ።
ስለዚህ ዋብያ ዋብያ የሚለው ስም የቀድሞውን አስጥሎ አዲስ ነገር የሚሰጥ ነው ማለት
ሙስሊም የሚለውን ስምህ ሙስሊም ነው ከተባልክ በኋላ አይ ይሄኛው ስም ይቀመጥና ሙስሊም ነኝ ግን ተጨማሪ ስያሜ ያስፈልገኛል ማለት ያንን መተው ነው።
Okay, I think ከሙሐመድ ኢብኑ አብደልዋሃብ
እኔ አሁን በቁርአን የማምንበት
ከእሱ ጋር የተያያዘ መሰለኝ name ኡ coin የተደረገው። ሙሐመድ ኢብኑ አብደልዋሃብ ሙስሊም ነው ብለህ ታምናለህ? ትክክለኛ እስላም ነው ብለህ ታምናለህ?
ስለማላውቀው እኔ አልልም። ሙስሊም ሊሆን ይችላል ላይሆንም ይችላል።
Okay፣ እሺ፣ በአካላት ጉዳይ ላይ እንዴት ነው ያለህ አንተ? እሷ ያረዳል።
የእኔ በአካላት ጉዳይ ላይ አላህ ሁለት እጅ እንዳለው ነብዩ ነግረው ሁለቱም እጁ የቀኝ እንደሆነ፣ ሁለቱም እጆቹ መፍጠር እንደሚችሉ፣ እንደ ኢሳ የተፈጠሩ እንዳልሆኑ ወይንም እንደ ኢየሱስ የተፈጠሩ እጆች ሳይሆኑ የአላህ እጅ መፍጠር የሚችል መሆኑን፣ የተፈጠረ እንዳልሆነ፣ መጀመሪያ እንደሌለው መጨረሻ እንደሌለው።
ስለዚህ እነኛ አካላት ናቸው። እነኛ literal አካላት ናቸው።
አዎ፣ የተፈጠሩ ያልሆኑ አካላት ናቸው።
ማንንም የማይመስሉ ግን
የተፈጠሩ ያልሆኑ አካላት ናቸው። መፍጠር የሚችሉ ናቸው።
ስለዚህ አላህ ሁለት ቀኝ እጆች አሉት። Which is irregular shape ነው እያልከኝ ነው። ቅርጹ irregular የሆነ shape ወይም በአማርኛ ምን ቅርጹ የተዛባ ነው ይባላል። በአማርኛ I don't know።
ቅርጽ አልባ።
እ? ቅርጽ አልባ የሆነ Irregular የሆነ shape ወይንም ደግሞ አማርኛውን አላውቅም።
Irregular።
Regular የሆነ ትክክለኛ የሆነ ቅርጽ ሳይሆን ቅርጹ ሁለት ቀኝ እጆች አሉት።
ይኸውልህ ቅርጽ አለው የሚል ቅጣይ አልመጣም። እጅ አለው ብቻ ነው የሚመጣው። እጅ አለው ብዬ እቀበላለሁ። የእሱ እጆች ደግሞ መፍጠር የሚችሉ የተፈጠሩ አይደሉም። እንደ ኢየሱስ ሊገባህ ይገባል።
ኢየሱስ የሚለውን ተወና
የሚለውን አንተን ያመጣው እዛው አንተ ላይ አስቀምጠው።
You are Muslim፣ የኔን ተወና የኔ ላይ ጥያቄ ካለ ጥያቄን raise አድርገህ ልመልስ ስለምችል ማለት ነው።
አይ አይደለም፣ አጠቃላይ መልስ እየሰጠው ነው።
ቆይ ቆይ ቆይ፣ ምንም አይገናኝማ፣ ምንም አይገናኝም። አንተ እኔ ጋር አሁን ያልከውን ብትለው
የአላህ አካል መኖሩ የአላህ አካል ከመክሉቅ ለይሰ ከሚስሊህም ነው። ለይሰ
ከየት አመጣ አንተ? አካል መኖሩ ያልከው አካል ማለት በአረብኛ ምንድን ነው?
ሙስሊም።
አንድ ሊያዘው እፎይ ይቅርታ።
እሺ ያዘው።
አካል የሚለውን ከእስልምናን ወክለህ የምታወራው አካል የሚለውን ከየት አመጣ? አላህ አካል መኖሩ ያልከው ከየት አመጣ?
አላውቅም፣ እኔ አላውቅም።
ቁርአን እንደዛ የሚል የቁርአን
አካል ወደ አካል ወደሚለው ከመጣ ነው። እጅ አለው ብለዋል ነብዩ።
አካል ምንድን ነው? በአረብኛ አካል ምንድን ነው?
ነብዩ አላህ እጅ አለው ያለውትን ነገር አዳምጠኝ።
አካል አካል ምንድን ነው በአረብኛ?
አላህ እጅ
ሌላ ውስጥ አትግባ። አካል ምንድን ነው በአረብኛ?
አላውቅም። በአረብኛ ንገረኝ አንተ።
ታዲያ ዝም ብለህ ለምን ትቀባጥራለህ? ቀጥል። እሺ እፎይ፣ አላህ በአካል አይገለጽም።
የማላውቀውን አውቃለሁ ማለት አለብኝ እንዴ ወንድሜ? በአረበኛ አካል ማለት አላውቅም። በአረበኛ ትርጉም
አካል መኖሩን ብለህ ደግሞ ለአላህ ማታውቀውን ነገር አረጋገጥክ።
አዳምጠኝ። እጅ የሚለው ወደ አካል ከወሰድከው ለሱ መልስ ልሰጠው ነው።
አለው
ለምንድን ነው አንተ እንደዚህ ወደ ንግግር ወደ ነገር ውስጥ እየገባህ ያለው?
እስልምናን ወክለ እያበላሸ ስለሆነ ነዋ።
ለምን አላበላሸውም? እኔ አዳምጠኝ።
እስልምና ወክለ ስታወራ የአላህ አካል አትበላ።
ለአንተ በሚገባ መልኩ መመለሴ እስልምናን እያበላሸው አይደለም።
ከየት አመጣህ?
እኔ እንዲገባህ ነው።
ላ አካል የሚለውን ማታውቅ ከሆነ ለምን ማታውቀውን ነገር አላህ ምን ብሏል?
የአላህ እጅ መኖሩ እጅ የሚለውን እኮ ነው እየነገርኩህ ያለሁት።
እሺ የቁርአን አንቀጽ ላምጣልህ።
አካል ያለው እኮ እፎይ ነው።
አላህ አላህ ወሊላሂ አልአስማኡል ሑስና ስማኝ አንዴ ቆይ፣ የቁርአን አንቀጽ ረድ ላምጣልህ።
አካል ያለው ቅርጽ አለው ያለው እፎይ ነው። እኔ አይደለሁም።
ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه አለ። ለአላህ መልካም መልካም ስሞች አሉት፣ በሱም ለምኑት።
በደንብ።
እነኛ ስማኛ፣ እነኛ የአላህ ስም ላይ ግን አዳዲስ ነገር እያመጡ ኢልሓድ የሚከፍሩትን ተዋቸው አለን። وذروا الذين يلحدون في أسمائه። አሁን አንተ የአላህ አካል ስትል አንደኛ አካል ምን እንደሆነ ሳታቅ ነው ለፈጣሪ አካል እያልክ ያለው።
አሁን እኮ ወንድም እየደፈደፍክብኝ አንተ የራስህን ስሜት ነው እኔ ላይ እየደፈደፍክ ያለው።
ለዛ እንዲህ አይነትን ነገር እስልምናን ወክለህ ማውራት የለብህም። እንዴ ቁርአን እኮ ነው የጠቀስኩልህ።
እኔ መጀመሪያ የነገርኩህ እጅ አለው ነው ያልኩት።
ቁርአን የለም እንዲህ የሚል ቁርአን የለም። አሁን የጠቀስኩልህ
ኧረ አንተ ፈጣሪን ፍራ በእናትህ። ያንተን አስተሳሰብ ለምን እኔ ጋር ትጭናለህ? የእኔ እጅ እንዳለው ሁለቱም እጁ ቀኝ
እንዴ ቁርአን እኮ ነው የጠቀስኩልህ። I am Muslim ብለህ የለ እንዴ? ሙስሊም ነኝ አላልክም እንዴ? በቁርአን አታምንም?
ሙስሊም ነኝ። ቁርአን ላይ አሁን እኮ የምታወራውና አንተ
ታዲያ አካል ምን እንደሆነ ሳታቅ እንዴ ለአላህ አካል አለው ትላለህ? እኔ እኮ የተነሳውብህ እኮ ለአላህ አካል አለው ባልክ ሰዓት ነው። አካል ምንድን ነው ስለ አታውቅም።
ስለተሞጣሞትክ እውነት ያስክ አይምሰልህ። መጀመሪያ ያነሳው ስለ ስም ነው። አሁን በተናገርኩት የመጀመሪያ አካል የሚለው የተናገርኩት እፎይ ባነሳው ሀሳብ ነው።
እኔ እኮ አሁን ምንም የጠመጠምኩት ነገር የለም። እየሰማኸኝ ነው? ቁርአን ቀጥል እፎይ።
እፎይ ያነሳው ሀሳብ አካል አለ እንጂ እኔ አልኩኝ አካል ብያለሁ። መጀመሪያ ስጀምር አላህ ሁለት ቀኝ እጅ አለው ብለዋል ነብዩ። እጅ እንዳለው አምናለሁ። የእሱ እጅ ደግሞ መፍጠር የሚችል የተፈጠረ እንዳልሆነ አይ እጅ የሚለው አካል ነው።
እጅ የሚለው ክፍለ አካል ነው ወይስ መገለጫ? እጅ የምትለው
እጅ የሚለው ቅርጽ አለው የሚለውን እፎይ ነው የጨመረበት። የኔ ላይ እኔ ንግግር
እጅ ማለት ምን ማለት ነው? እጅ እሺ፣ የእጅን ትርጉም ንገረኝ። እጅ ማለት ምን ማለት ነው? የቃሉ እጅ ስትል እጅ አለው
እጅ የመክሉቅን እጅ የማይመስል የኻሊቅ እጅ ማለት ነው። ቋንቋ መግባቢያ ነው። መፍጠር የሚችል እጅ ማለት ነው። ማስገኘት የሚችል የተገኘ የተፈጠረ እጅ አይደለም።
እጅ ማለት ምን ማለት ነው? ክፍለ አካልን ከፈለክበት አንተም እስልምና ውስጥ ቦታ የለህም። ለአላህ እጅ አለው ስትል ክፍለ አካል አለው የምትል ከሆነ እስልምና ውስጥ ቦታ የለህም። እጅ ብለህ ግን ነፍሴ በእጁ በሆነችው ጌታ ይባላልና በቁጥጥሩ አንዴ ስማኝ፣ አንዴ I am Muslim እጅ ስትል ግን ቁጥጥር በሚል መገለጫ አንዴ ስማኝ፣
ይሄን ካልክ ይሄ ነህ እያልክ አታምጣ አስተሳሰብ እኔ ጋር።
እኔ በቁርአን ነው ማመጣልህ። እኔ ቁርአን አንቀጽ አቀርብልሃለሁ።
ስለማይዋሹ ነብዩ ያሉት እውነት ነው። ነገርኩህ እኮ ነብዩ ያሉት።
እጅ በሚባል ክፍለ አካል አላህን ነብዩ አልገለጹም። ሰለላሁ ዐለይሂ ወሰለም።
ሁለቱም ቀኝ እጅ እያሉ በሐዲስ አንተ ነህ እንዴ ያልከው?
እስኪ የትኛው ሐዲስ?
አዳምጥ አንተ ሰው የምትባል ሰውዬ
እንደው እባካችሁ በአላህ እንደው ሐዲሱን ጥቀስልኝ በሉት እስኪ ሐዲሱን።
እስኪ የትኛው ሐዲስ ነው ንገረን።
ሐዲሱን ይጥቀሰው ሐዲሱን እንደው ካወ
ያው አንዴ አዳምጡማ መጀመሪያ ማለት ነው። እናንተ አህበሾች ማለት ነው አዳምጡ መጀመሪያ። እዚህ አሁን ቆይ አይደለም። አሁን መጀመሪያ ማንን እስልምና ወክላችሁ እዚህ የምትጨቃጨቁት አሁን እናንተ ሰው ለማስገመት ነው እንጂ አንተ ዝም በል። አንተ ለሀጫም ዝም በል። አንተ ለሀጫም አንተ ነህ እስልምና የምትወስነው አንተ ነህ።
ኧረ መሳደብ
በአንተ አይደለም።
ስድብ ተው፣ ስድብን ተው። አሁን እዚህ ጋር ሁሉም እኮ እየተከተበለት ነው። ለፈጣሪው መልስ ያዘጋጅ። ይሄ ንግግር ለምን ተናገርክ ብሎ ፈጣሪ ሲጠይቀው ለሱ መልስ ያዘጋጅ።
መጀመሪያ እነሱ አሁን እፎይ ቤት ገብታችሁ የምትወያዩት ስለ እስልምና ላይ እሺ፣ ይቅርታ ወንድሜ፣ አንተ እፎይ ማለት እሺ፣ ይቅርታ።
አወል
እፎይ ወንድም ያደረከው አወል ተብየው በምንድን ነው? በገንዘብ ነው ወንድምነቱ ወይስ በቁርአን ነው ወይስ የአኼራ ወንድምህ ነው ወይስ የኢትዮጵያ ከሆነ ያስኬድሃል? የኢትዮጵያ ወንድምነት ከሆነ ያስኬድሃል። የላኢላሃ ኢለላህ ወንድምህ ነው።
ያንተ ወንድም እኮ ነው፣ ዋብያ ነው።
ሁሉም መርምሩ፣ በንጹህ ልቦና ሁሉም መርምሩ፣ መልካሙን ያዙ። ነቢያት ቃል በቃል የተናገሩትን ተቀበሉ። እዚህ ምድር ላይ ሼኪ ልትባል ትችላለህ፣ ሼኪም ልትባል ትችላለህ፣ ቄስም ልትባል ትችላለህ። ቀብር ስትገባ ግን ያ ሁላ ዝናና እንትን ይጠፋል። ብቻህን ቃል በቃል ይጠይቃል ፈጣሪ ከይቅርታ ጋር።
You are Muslim, you are Muslim። አንዴ
እሺ አባቴ።
በጣም shock ሆነሃል ወንድሜ። አንዴ አንዳንዴ actually የእምነት ወንድሜ እንደማይለኝ አውቃለሁኝ። ዋብያ እንደመሆኑ ደግሞ ከአንተ ጋር ወንድምህ ነው የሚሆነው ሰው።
እፎይ ፈጣሪን ፍራ። እኔ ዋሃብይ ነኝ ብያለሁ። ሰው ፈጣሪን ፍራ። ለምትናገራት ንግግር የተጻፈ
ዋብያ ማለት ምን ማለት ነው? ዋብያ ማለት ምን ማለት ነው?
እኔ አላውቅም። እኔ ግን ስለማላውቀው ነገር አትሰይመኝ።
አንተ ቆይ ዝም
ልጆች የሚጫወቱበት ብይሁን ምን ይሁን አላውቅም።
አዳምጠኝ ወንድሜ፣ አንተ ውሃብያ የተባልከው ልጅ ነው።
ዋሃብይ የሚባለውን አላውቀውም። አህባሽ የሚባለው ለምንድን ነው ነብዩ ዋሃቢ በሉም አላሉም፣ አህባሽም በሉም አላሉም? የመጣነውን ሰሚዕና ወአጣዕና ለምን አይልም? ሰምቻለሁ ታዝጃለሁ ለምን አይልም?
እሺ ችግር የለውም። Sorry
በቃ ትእዛዝ ላጠብቅ ነው ልሽር አልመጣሁም እያለ ሌላ ነገር ውስጥ ለምን እንገባለን?
በቃ sorry እሺ አልኩኝ፣ sorry አልኩኝ። እሺ sorry። Anyways እንግዲህ እሱ offend የሚያደርግ ከሆነ ዋብያ የሚለው ቃሉ actually እስከማውቀው ትርጉሙ የከፋ እንትን ያለው አይመስለኝም እስከማውቀው ድረስ። Maybe ከእናንተ ለመስማት ዝግጁ ነኝ።
የጌቴን ቃልና የነብዬን ቃል የሚያስተው ነገር ሁሉ ከዛ በላይ የከፋ ነገር የለም። እዚህ ሙስሊም ነኝ በል እያሉ በሐዲስም ነብዩ በቀን ጠዋትና ማታ እንኳን ረዲቱ ቢላሂ ረባ ወቢልኢስላሚ ዲና ወቢሙሐመድ ሰለላሁ ዐለይሂ ወሰለም በቃሉ ተናግሮ በቀልቡ የሳቢት ያረገ እጁን ይዤ ጀነት ልገባው ዋስ እሆናለሁ። ቀብሩ ሲገባ ደግሞ አንድ ሰው የመጀመሪያ የሚጠየቀው ጌታህ ማን ነው?
ነብዩ ራሱ ብለዋል፣ ሰይመዋል። ነብዩ ራሱ ሰለላሁ ዐለይሂ ወሰለም።
ነብይህ ማን ነው? ነታና ማን ነው? ነብይህ ማን ነውና እምነት ምንድን ነው የሚለው ጥያቄ ሳይጠየቅ ወዴትም አይራመድም አሉ።
አልቀደርየቱ መጁሱ ሀዚሂል ኡማ አላሉም እንዴ ነብዩ ሰለላሁ ዐለይሂ ወሰለም? ምታኮነ ሸሪዓ ውስጥ እውቀት ካለ አልቀደርየቱ ብሎ ቀደርያ ብሎ አልሰየሙም እንዴ? እነኛ ፈጣሪን ሁለት ያደረጉ ለመልካምና ለመጥፎ ሌላ ፈጣሪ አለ ብለው ለሚያምኑ ሰዎች አልቀደርየቱ መጁሱ ሀዚሂል ኡማ ብለው አልሰየሙም እንዴ? ይሄ እኮ ስያሜ እኮ ማንነትን መግለጫ ነው። ወሃብያ ሲባል የሙሐመድ ኢብኑ አብዱል ወሃብ ተከታይ ማለት ነው።
ዲኔ
ማለት ነው። ቆይ አንዴ።
ቆይ ቆይ አንዴ አይቶ እሱን እሱን ተወውና አሁን ለመጥቀስ እንደሞከርከው إن الدين عند الله الإسلام ብሏል አላህ። አላህ ዘንድ ትክክለኛው ሃይማኖት እስልምና ነው ነው። አላህ فمن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ም ብሏል።
በስያሜ በተግባር በረካው አላህ እንዴት ያምርብሃል!
ከዲን አልኢስላም ውጭ ያ ማለት ዲን አልኢስላም ነው ትክክለኛ ሃይማኖት ብሎ ነግሮናል።
ቁርአኑ እንዴት ያምርብሃል! ላይ በረካው
አሁን ማንም እኮ እኔ እምነቴ እስልምና ሳይሆን እንዲህ ነኝ የሚል የለም። ምንድነው ሙሐመድ ኢብኑ አብዱል ወሃብን የእሱን መንገድ የያዙ ወሃብያ የሚባል ስያሜ ያላቸው እንዴት እንደዚህ ትሰይማለህ
እያለ እኔ super ሰለፍ ነኝ እያለ super ሰለፍ ነኝ እያለ ይሄን ደግሞ እሺ ይኸውልህ ይሄን ደግሞ ለመለያም እንዳሰይም አዳምጠኝ።
ካልከኝ ለመለያ እንዴት ነብዩ ሰይመዋል ወይ? ስማኝ አንዴ። አዎ ነብዩ ሰይመዋል። ለምሳሌ ቀደሪ
ነብዩ ሰየሙ እንጂ ራሳችሁ ሰይሙ አላሉም። ይኸውልህ ይሄንን ያናገሩት ከስራቸው አንጻር የሆነ ነገር ስያሜ ሰጥቷቸዋል። ሁለተኛ በቁርአን አላህ ከልክሏል። فرقوا دينهم شيعا አለ። ይኸውልህ ዲንን ለመፈረቅ ነው ስም የተጀመረው። ግን እኛ አዘናቸው የነበረ ትእዛዙ የመጣው የነበረ አንዴ ልጨርስልህ እና አንዴ
ሆኖ እስልምና ይኸውልህ መሆን አለብህ፣ ሙስሊም ሆነ መገኘት አለብህ።
ገባኝ። ሆኖ ለመገኘት ከመጀመሪያ ከስያሜ ነው ከሚጀምረው። በቀልህ እኮ ላኢላሃ ኢለላህ ከማለት ነው የሚጀመረው። ከዛ ያን በቀልብ ምስክርነት የሰጠውን በቀልብ ታሳብታለህ፣ ወደ ተግባር ትገባለህ። ስለዚህ አላህ በቁርአኑ ምን አለ?
ከዛ ዋሃብያ የሆነውን ደግሞ ዋሃብያ ትለዋለህ።
አንዴ ልጨርስልህ። አትለውም እንዳትለውም ማለትም ይኸውልህ ማለትም
ዋሃብያ የሆነውን እስልምናን የማይወክለውን
እሺ ዋሃብያ ጀነት አይገባም? አንዴ
አሁን እፎይ እኔ የምጠይቀው ጥያቄ አለኝ ቃል በቃል አንተ ፈጣሪህን እኛና ዋሃብያ የምናመልከው የተለያየ ነው።
ወንድሜ ስያሜ መስጠትም
ሙስሊምና ዋሃብያ
እሺ እንደዚህ ስላልከው እኮ ይሄን ማለት እንደከለከለ ቁርአን ላይ ልነግርህ ነው።
ስማኝ ስማኝ፣ ቆይ አንተ የምታመልከው አምላክ አንድ እግርና ሁለት እጆች ያሉት ከሆነ አንተ ወደድክም ጠላህም ዋሃብያ ነህ፣ ሙስሊም
ስያሜ መስጠትም ሆነ
እግሬ
አይደለም። ምክንያቱም ሙስሊም ቁርአንን የሚያምን በቁርአን የሚያምን ነው ሙስሊም።
እሱን በኪስ አስቀምጠው።
አንተ ቆማጣ እግር ያለው ሲል ሰማህ።
እሱን በኪስ አስቀምጠው። እሱን በኪስ አስቀምጠው። እግር ያለውም ካልከው ራስህ ነው ያልከው።
ገባ?
እኔ እግር ያለ የሚል መረጃ አላመጣውም።
አንተ ወደድክም ጠላህም ፈጣሪ ፈጣሪ ሁለት እጅና አንድ እግር አለው ብዙ አይኖች ያሉት ብለህ ካመንክ ዋሃብያ ነህ እንጂ ሙስሊም አይደለህም።
እግር ያለው ራስህ ነው ወንድሜ። እግር ያበጀለትም አንተ ነህ። አንተ ነህ እግር ያለው ያልከው፣ አይንም ያለው ያልከው አንተ ነህ።
እሺ ዋሃቢያ ጀነት አይገባም?
ወደድክም ጠላህም።
አንዴ አይ ሙስሊም አቁም እስቲ።
ወንድሜ እግርም ያለው ያልከው እግርም ያለው ያልከው እጅም ያለውም ያልከው አንተ ነህ።
ሰው ነው።
በቁርአን ላይ ግን فرقوا دينهم شيعا አለ።
አልሐምዱሊላህ እኔ አልልም። አልሐምዱሊላህ አልልም።
እኛ አላህ አምር አዘዘው ትእዛዝ ያዘዘው አላህ በአንድ ኸይር ስራ 10 ሐሰና እንዳለ አዳምጠኝ።
በቃ አለቀ እኮ አልልም ካልኩ ስለኔ አትንገረኝ። አልልም። እኔ ፈጣሪ እጅና እግር አለው ብዬ በክፍለ አካል አልገልጽም። ولم يكن له كفوا أحد እያለኝ እንዴት እንደዛ እላለሁ? አልልም።
መርሃባ እሺ አትበል፣ እሺ አትበል።
የሙስሊም እምነት አይደለም።
ቆንጆ ይሄን አላልክም። እሺ መርሃባ አለማለት መብትህ ነው።
እሺ እኔ ኢማሙ ዓሊይን ሰሃባውን አራተኛው ኸሊፋ ትቀበላለህ?
ይኸውልህ ወንድሜ ወንድሜ ይኸውልህ እኔ አሁን አንተ አላልክም አይደለም?
አራተኛው ኸሊፋ ትቀበላለህ ወይ?
አንተ አለማለትህና ሃሩን ሃሩን ብለህ ይኸውልህ አይ ሙስሊም አላህ ብዙ አይን አለው ብሏል።
ዋሃብያ እንደሚመጣ ተናግረዋል። ዋሃብያ እንደሚመጣ አራተኛው ኸሊፋ ኢማሙ ዓሊይ ተናግረዋል።
እኔ ከኔ አንደበት ሰምተሃል? አላህ ብዙ አይን እንዳለው እግር እንዳለው ከኔ አንደበት ሰምተሃል? አልሰማህም?
እየሰማኸኝ ነው? አንተ
መጀመሪያ ስሜትህን ለምን ትናገራለህ? እኔ የሌለኝን አስተሳሰብ
ከአንተ የሰማሁት ቃላቶችን ቁርአን ላይ የመጡ ቃላቶችን በፊት ለፊት ወይም ማለትም እያንዳንዱን ቃላቶች በእማሪያዊ ትርጓሜ ብቻ ነው የምንይዘው ስትል ነበር።
ከዛ በኋላ እኮ በፊት ለፊት ስለሆነ ለሰው ልጅ ታዞ ያለው አንድ መልካም ስራ የሰራ ሰው 10 ሐሰና እንዳለው 10 የተሻለ ስራ እንዳለ እንደሚጻፍለት እንጂ group ይዞ ዝም ብሎ እኔ group ነኝ ስላለ ገነት እንደማይገባ ነው የተነገረው።
ኧረ ሌላው አሁን ነጥባችን ሌላ ነው። ይኸውልህ ዋሃብያ እስልምናን እንደማይወክል ነው እያወራን ያለ ነው።
እሺ ቆይ ከኔ ጋር አውራ እስቲ። ሰው ነው ሰው ነው ከኔ ጋር አውራ። አንዴ አንዴ ቆይ።
እሺ
ዋሃቢያ ጀነት ይገባል አይገባም?
እሺ ዋሃብያ ሲባል ስሙን ብቻ የተከተሉት አሉ። ትክክለኛውን እምነት ይዘው አላህ አምሳያ የለውም ብለው እነሱ ጀነት መግባታቸው አይቀርም። ሁለተኞቹ ደግሞ መሰረታዊ የዋሃብያ እምነትን የያዙ እሱም ሁለት እጅና አንድ እግር አለው ብለው የሚያመልኩ በክፍለ አካል ፈጣሪ የሚገልጹ እነኚህ ጀነትን ሽታውንም አያገኙም። ምክንያቱም ከአላህ ውጭ ያለን ተገዝተዋል።
እንደዚህ ያላልከው
ከአላህ ውጭ ያለን ስለተገዙ የጀነትን ሽታም አያገኙም።
አንዴ ተራ በተራ እናውራ።
ጣዖትን
መረጃ
ተራ በተራ
ስላመለኩ ይጠየቃሉ።
አያገኙም የሚል
አስጨርሱኝ። እዚህ ጋር እዚህ ጋር እዚህ ጋር አንዴ ቆይ ተራ
ጀዝባ
ዘላለም ጀሃነም ይገባል።
በተራ እናውራ።
ፈጣሪውን ወላሂ ለዓዚም أقسم بالله العظيم በአላህ በዓለማቱ ጌታ እምላለሁ። ፈጣሪውን በክፍለ አካል የገለጸ ሰው በዛው እምነቱ ከሞተ ለአቅመ መጠን ለተጠያቂነት የደረሰ እስከሆነ ድረስ
የአንተ አቂዳ ነው ይሄ።
አንዴ
ዘላለም ጀሃነም ነው የሚገባው።
የነብዩ አቂዳ አይደለም።
አንዴ አይ ሙስሊም አይ ሙስሊም ተረጋጋ።
በቁርአን በሐዲስ እንደዚህ አምጣ። አንድ ነገር አምጣ።
የእስልምና ይኸው ላምጣልህ።
ለምን ከኪስ ታወጣለህ? ፈትዋ ፈትዋ አቂዳን ከኪስ አታውጣ።
ቁጭ ዝም ብለህ ስማኝ። እኔ ብዙ የቁርአን አንቀጾች አመጣልሃለሁ።
መርሃባ ሰሚና ዋጣና ንገረኝ።
ሀቢቦች እንረጋጋ። አንዴ አንዴ ቆይ ተረጋጉ።
እሺ
እሺ
Okay።
ሰው ነው።
አንዴ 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 እዚሁ ስላነሳችሁት በዛውም maybe ጀሚያ ተርሚዚ 26 40 ላይ ወይም ደግሞ ሱናን አቢ ዳውድ 45 96 ላይ ይገኛል።
እሺ ዘዲ
እንዲሁም ኢብን ማጃ ላይም 3991 ላይ እና የተለያዩ ቦታዎች ላይ ሀዲሶቹ ይገኛሉ። 73 ቦታ እንደሚከፈሉ ስለሚያስቀምጥ ሰው በአላህ ጉዳይ ላይ የተለያዩ እነኚህ ኡመቶች የነብዩ ተከታዮች የተባሉት which is በዛ ውስጥ ያሉት የሚከፋፈሉት በአላህ ጉዳይ ላይ የሆኑትና እነሱ ወደ ገሃነም ካልገቡ ወይንስ ልዩነታቸው በሌላ ጉዳይ በሱናው ላይ ነው የሚሆነው ወይንስ በአላህ ጉዳይ ላይ ነው? ማለት የሆነ ኢዘዲን አሁን አይገባም ሲል እንትና ማነው ሰው ነው አይገቡም ዋብያዎቹ በዚህ ሲል ከዚያ ሐዲስ ስረዳውን አሁን
አዎ ከእሱ አንጻር ሌላም አለ።
ከ73ቱ አንዱ እኔ ገቢ ነኝ፣ 72ቱ ደግሞ ገሃነም ይገባሉ ብሎ ከተናገራቸው ነብዩን እነኝን ያካትታል ቢል ስህተት
ናም እፎይ እሱ ያለው እኮ ይሄንን አይደለም። እፎይ ያኛው ሰው ነኝ ያለው አላህ እጅ እግር አለው ያለው ሰው ነው ያለ እንጂ በአላህ ጉዳይ የተለያየ አላለም።
ያሉ ብዙም ቁርአንም አመጣልሃለሁ።
በአላህ ጉዳይ ላይ ማለያየት ማለት ምን ማለት ነው? አላህ ያለውን ነገር ያላለ ነው። አላህ ከአርሽ በላይ ነኝ ካለ ማለት ነው። ቀጣ ኢልመል ገይብ ነው እኮ ያላየ ነው የተሰጠንን Information እንደ Information ኑ እንደ Information ኑ ማጽደቅ ነው።
ነው ያለው? የት ነው ያለው? ዝም በል ዝም በል ዝም በል። ያለው?
ኢልመል ገይብ ማለት የመጀመሪያ ከሶላትም ከዘካም ከሶላትም ከዘካም
የት ነው ያለው? አላለም እያልኩ ነው። ሌላ ውስጥ አትግባ። ቆይ አንዴ
ተረጋጉ አህባቦች፣ አንዴ አንዴ በእርጋታ እናውራ።
ከሶላትም ከዘካም ቀድሞ ምንድን ነው ያለው? ኢልመል ገይብ ነው።
ኧረ አንዴ ተመለስ።
በኢልመል ገይብ ላይ ማመን ግድ ነው።
የት ነው ያለልህ? ኧረ ዝም ብል ተመለስ። አንዴ አላህ አላለም እንደዛ።
ኢልመል ገይብ ማለት የግድ ነው።
እኔ ከአርሽ በላይ ነኝ አላለም አላህ።
ኢልመል ገይብ የሚባል የለም ደግሞ ከላም አረብ ውስጥ ሀቢቢ።
ሲጀመር ቁርአን የወረደው በአረብኛ ነው።
እሺ እና في كل مكان ያለ ንገረኝ።
አላለም።
አንድ አንቀጽ አምጣ።
ቆይ አንዴ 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 አንዴ
في كل مكان
አላህ እሺ እና
አንዴ አንዴ አንዴ
ኢልሙን ዋሲዕ ነው።
ብሏልና እኛ ጋር ነው እዚህ ምድር ላይ ነው ለምን አላልክም?
ኢልመል ዋሲዕ ነው ያለው። በኢልመል ዋሲዕ
ቃሉ አይልማ ወሁወ እሱ ማዕኩም ከእናንተ ጋር ነው።
ነው።
አይነ የትም ብትሆኑ አይነማ ኩንቱም የትም ብትሆኑ እርሱ አላህ ከእናንተ ጋር ነው የትም ብትሆኑ።
አንድ ቁርአን በቁርአን የሚፈሰረው አይደለም። ቁርአን በቁርአን በሚፈሰረው እሺ፣ በአካል የታለበትን አምጣ።
ቆይ ቆይ ታዊል ውስጥ ከመግባት ታዊልማ ከገባክ ቆይ ተመለስ።
እኔ እኔ በእውቀቱ የሚል
አላህ ብሏል
ተደማመጡ።
አመጣሁልህ።
አንዴ አንዴ ተደማመጡ እስቲ።
ነው ብለሃል ወይ?
አያ ሙስሊም ተረጋጋ።
እኔ በእውቀቱ የሚል አመጣሁልህ እኮ እኔ
አንዴ ቆይ
ቃሉ ቁርአኑ
አንዳቸው
በእውቀቱ የሚል አመጣሁልህ።
ወሁወ እሱ እ?
ከእኛ ጋር ያለው በእውቀቱ እንደሆነ አመጣሁልህ። በአካል ነው ያለውን ደግሞ አምጣ።
በእውቀቱ የሚለው ለምን አመጣክ? ወሁወ ነው እኮ የሚለው ለምን አመጣኸው? በእውቀቱ የሚለውን
ስላለ ነው። ቁርአን በቁርአን ስለሚፈሰር ነው ያመጣሁልህ።
ምክንያቱም በቦታ ስለማይገለጽ አይደል? ቆይ ወሁወ እያለ አንተ በእውቀቱ ብለህ ሊተረጎም የቻለበት ምክንያት ምክንያቱም ፈጣሪ በቦታ ስለማይገለጽ አይደል?
ቁርአን በቁርአን ስለሚፈሰር አይደለም። ይሄን ከየት አመጣው? በእውቀት ስለማልገለጽ ነው ወሁወ ያልኩት የሚል አለ።
ስማኝ ስማኝ አንዴ ወሁወ እያለ እሱ ከእናንተ ጋር ነው የትም ብትሆኑ እያለ እርሱ ሲባል በእውቀቱን የተፈለገበት ብለህ ከማርያዊ ትርጓሜው የወጣህበት ምክንያት ምክንያቱም ፈጣሪ በቦታ ስለማይገለጽ አይደል?
ይኸውልህ መጀመሪያ
ወይ ሰው ነው ከኔ ጋር እስቲ አንዴ እናውራ።
ሰው
Okay
አንድ ጥያቄ ልጠይቅህ።
ሚስባ።
ሚስባህ እባክህ mute ያዝ። አንተ እውቀት የለህም። እውቀት ተማር መጀመሪያ።
ቆይ አንተ ልጠይቅህ፣ ለአላህ ምንም ነገር ከሌለው ምን ነው በቃ ባዶ ነገር ነው የሚታመልከው ማለት ነው? መልስ መልስ፣ ቶሎ በል።
መጀመሪያ ስለ ራስህ لا تصح العبادة إلا بعد معرفة المعبود ይላሉና ዑለሞች ማለት ነው። መጀመሪያ እስኪ ስለ ራስህ ጌታ መጀመሪያ እወቅ።
እኔ ነገርኩህ እኮ።
ለእርሱ ለጌታችሁ ለአላህ አንድም አንድም ብጤ የለውም፣ አምሳያ የለውም። ለዛ ጌታችን አላህ
እኔ ቢጤ ያለው አልክ፣ ቢጤ ያለው አልክ፣ ማስረጃ አምጣ እስኪ።
እጅ ጠይቅ የለ እንዴ? እጅን ሰጥቶ የፈጠረ ነው። ሰውን በእጅ በእግር በአይን በጆሮ ያደረገ ነው። በእነሱ የሚገለጽ አይደለም። መላእክቶችንም እንደዛው የፈጠረ ነው።
ጆሮ ምን አንድም ነገር የለውም አልክ።
የማይዳሰሱ አካላቶችን የሰው ልጆችን የሚዳሰሱ አካላቶችን
ቆይ አንድም ነገር የለውም። ምንድን ነው ያለው? ንገረኝ እስቲ። ሁሉን ነገር ባዶ አደረክ። ምን ነው ያለው? ባዶ ነገር ነው ማለት ነው። ቅድም ያለ መሳሪያ የፈጠረ ያለ መሳሪያ ይሰማል እያልክ ነበር።
የሚረዳ አይነት ሰው ስላልሆነ ማለት ነው። እሺ ኢዘዲን ኢዘዲን አሁን አንተ ማንነትን እስካል
ወይ
እስቲ ሸበካ ይዟቸዋል። ኡስታዙን ሸበካ ይዟቸዋል። አንዴ እስኪ
ከሚስባህ ጋር ቅድም ነው የጨረስነው።
እሺ አንዴ
ቆይ ያለ መሳሪያ ይሰማል እያልከኝ ነበር ማለት ነው። እኔ እኮ ለይሰ ከሚስሊ የሚለው
እሺ እሰማለሁ። አዎ።
ሚስባህ ሚስባህ ተረጋጋ።
ይህን ያሉት ማለት ነው ታላቁ ዓሊም ኢማሙ አቡ ሐኒፋ ረዲየላሁ አንሁ እሳቸው ናቸው ያሉት።
ይመልስ ይመልስ።
እሳቸው ናቸው ያሉት ያለ መሳሪያ ይሰማል ያለ መሳሪያ ያለ ያሉት ማለት ነው። እኔ አይደለሁም።
ያለ መሳሪያ
ዑለሞች ናቸው ያስቀመጡት።
የአቡ ሐኒፋን ከ1300 ዓመት በፊት
አንተ ደግሞ የምትከተለው አቅልህን እንጂ ዑለሞችን አይደለም።
ወህሙን ነው እንጂ አቅሉንማ ቢከተል
ይሄ ሁላ ጭቅጭቅና ስጋት ፍጡሩን ይመስላል በሚል ነው።
ወደ አንድ ሀዲስ ላምጣችሁ እስቲ አንዴ ወደ አንድ ሀዲስ ላምጣችሁ አንዴ አንዴ
ከመህሉቅ ይፈልጋል ማለት ነው።
ትክክለኛውን በገጠመ ነበር።
ከመህሉቅ ከፈለገ አላህ ኻሊቅ ማንም የሚከለክለው?
ምናብና አቅል ደግሞ በሸሪዓ የተለያዩ ናቸው።
ጥያቄ ልጠይቅህ ነው።
አንዴ ቆይ ተረጋጋ። አይ ሙስሊም ሰው ነው።
አቤት።
እየሰማኸኝ ነው?
ከአንተ ጋር።
እሺ፣ እኔ የምልህ ለሙዓዝ የነገሩትን
ሚስባህ ዝም ይበል፣ ይዘዲን አውራ። ሚስባህ የሚቀበል አይደለም።
ምን?
ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰሉ አለ ነቢ።
ሰለላሁ ዐለይሂ ወሰለም።
ነቢዩ ሰለላሁ ዐለይሂ ወሰለም።